الحمد لله رب العالمين القائل: يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله. والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه وسلم تسليما كثيرا. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ውድ የኢስላም ልጆች፣ ሰላሙላሂ ዓለይኩም ወረሕመቱሁ ወበረካቱ። የተከበራችሁ ወንድሞች እህቶች፣ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ ረቢል ዓለሚን። ኢንሻአላሁ ተዓላ ዛሬ ትናንት አንዳንድ ወቅታዊ ጉዳዮችን ተመልክተናል። ዛሬ ደግሞ እኔም ለማስታወስ እናንተም ትጠቀሙበታላችሁ፣ ታተርፉበታላችሁ ብዬ አስባለሁ። ኢንሻአላህ ዛሬ በአላህ ፍቃድ የምንነጋገረው ስለ ኢትዮጵያዊ ንጉስ ነጃሺ ይሆናል። ነጃሽ ላይ በጣም ጊዜያችን ላይ የተለያዩ ውዝግቦች እንመለከታለን፣ በተለያዩ social media ዎች ማለት ነው። ስለዚህ አንዳንድ ማናቅ እህቶች ወንድሞች ካለን ወይንም ደግሞ ይበልጥ ለማስታወስ ያክል ነጃሽ ላይ ያለውን አስመልክቶ ከሸሪዓት አልኢስላሚያ ከታሪክ እያጣቀስን እውነት ነጃሽ ሙስሊም ነበር ወይስ ክርስቲያን ነበር የሚለውን፣ የነጃሽን አመጣጥ፣ ሶሃቦችስ እንዴት መጡ የሚለውን ነገር የምንመለከት ይሆናል ኢንሻአላህ። ኢትዮጵያ ላይ ስላለው ጉዳይ ነጃሽን አስመልክቶ ያሉትን ብዥታዎች እንዲሁ ነጃሺ ነጃሺ ማለት ሳይሆን ከታሪክ እያጣቀስን እንመለከታለን በአላህ ፍቃድ ኢንሻአላህ። እናንተ ፕሮግራሙን like፣ share ማድረጋችሁን አትርሱ። ባረከላሁ ፊኩም። ለወዳጅ ዘመዳችንን እናካፍል፣ ገባ ገባ በሉና መልእክቱን share እንድታደርጉት ነው በአላህ ስም የምጠይቃችሁ። ይህንን issue ያነሳሁት ዛሬ ስለ ነጃሺ የሚነገሩ ጉዳዮች፣ ስለ ነጃሺ የሚጻፉ ጽሁፎች፣ ኢትዮጵያ ላይ ነጃሺ የሚባል ሙስሊም አልነበረም፣ አልሰለመም፣ ኢትዮጵያ ውስጥ ነጃሺ የሚባሉ ድርጅቶች መኖር የለባቸውም፣ ተቋሞች መኖር የለባቸውም፣ ነጃሺ በሚባል መስጂዶች መሰየም የለባቸውም፣ ነጃሺ በሚባል መንገዶች መሰየም የለባቸውም፣ ነጃሺ በሚባል ማተሚያዎች መኖር የለባቸውም። እንዲሁም ቢላልን የመሳሰሉ እንቁ የእስልምና ሞዴሎቻችንን መሰየም የለባቸውም ብለው ትችት የሚያቀርቡ ሰዎች አሉ። እንግዲህ መግቢያ ላይ እንደተናገርኩት አንዲት ቃል አለች አላህ ሱብሓነሁ ወተዓላ በሱረቱ አልዒምራን ውስጥ ያስቀመጣት ማለት ነው። እሱም ምንድነው? ያ አህለል ኪታብ፣ እናንተ የመጽሐፉ ባለቤቶች ሆይ፣ ተዓለው ኑ ቶሎ፣ ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእናንተና በእኛ መካከል አንድ ወደምታደርገን ወደምታግባባን ሐሳብ ወደሆነችዋ የአላህ ቃል የአላህ ንግግር ኑ እስኪ። ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእኛ በሙስሊሞቹ በእነሱም በእናንተ መካከል እኩል ወደሆነችዋ ቃል ነች፣ ኑ ቶሎ። ያቺ ቃል ምንድነች? አላ ነዕቡደ ኢለላህ፣ አላህን ብቻ እንጂ ላናመልክ ላንገዛ። አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ፣ ምንም ነገር ደግሞ በአላህ ላናጋራ። እቺ ቃል ሁላችንም ታስማማናለች። በዚህ ከተስማማን ከዛ በኋላ ብዙ ነገር መወያየት መነጋገር እንችላለን። ወላ የተኺዘ በዕዱና በዕደን አርባበን ይላል ቁርአን። ከፊላችን ከፊሉን አምላክ አድርጎ እንዳይዝ አላህ ሱብሓነሁ ወተዓላም ደግሞ በዚህ አያዝንም። ስለዚህ ወደዚች እኩል ወደምታደርገን ወደምታግባባን ቃል ኑና እንነጋገርበት፣ እንወያይበት። እኛ ሙስሊሞችም ታሪካችንን ማወቅ አለብን። ዝም ብሎ ነጃሽ ሙስሊም ነበር ሰሃቦችን ተቀብሎ ያስተናገደ ሰው ምናምን ማለት ሳይሆን ስምህ ማን ነው ብለን ስንጠየቅ እከሌ ነው ስሜ እከሌ ነው ብለን እንደምንመልሰው ሁሉ ስለ ነጃሺ ጠንቅቀን ልናውቅ ይገባል። ነጃሺ ምን ነበረ? ስሙ ማን ይባላል? ነጃሺ የሚባለው ሰሃባዎች እንዴት ወደ ኢትዮጵያ መጡ? መሰረቱ ምንድን ነው የሚለውን ቀጭ ቀጭ አድርገን መመለስ መቻል አለብን ለኢስላም ጠላቶች። በተለያዩ social media ሊሆኑ ይችላሉ፣ እኛ በሚያጋጥመን በስራ ቦታ ሊሆን ይችላል። ስለዚህ ዛሬ በሰፊው ይሄን issue ያነሳሁት ለዚህ ነው።
እስኪ አላህ ሱብሓነሁ ወተዓላ እንግዲህ የሚያግባባን ቃል አስቀምጦልናል። በዚህ በሚያግባባን ቃል መነጋገር መወያየት እንችላለን። ከዛ ውጪ ግን በደመ ነፍስ፣ በልከኝነት፣ በጥላቻ በተሞላ መንፈስ ግን ክርስቲያን ከሆኑ ወንድም ሰዎች ሌሎችም ሊሆኑ ይችላሉ፣ የሌሎችም እምነት ተከታዮች ሊሆኑ ይችላሉ። ነጃሽ ሙስሊም አልነበረም፣ አልሰለመም። እንደውም ታሪክ አጣቅሰው በል እንደውም ቁርአን ውስጥ ገብተውም ለመናገር ይሞክራሉ። የሚገርመው በጣም ማለት ነው። ችግር የለውም፣ አይወቁ እያልኩ አይደለም፣ ማወቅ ይቻላል ካለ እውነተኛ ማስረጃ ካለ ማለት ነው። ስለዚህ በጥላቻ መንፈስ መዝመት ሳይሆን እኛን የቤት ስራ ተሰጥቶን ሲያበቃ በሌላ ነገር busy እንድንሆን ሳይሆን በትክክለኝነት ስብዕና በተሞላበት መንፈስ፣ ጥሩ እምነት በተሞላበት መንፈስ መነጋገር መወያየት ይቻላል። እንግዲህ መሰልጠን ወይም መማር የሚባለው ትርጉሙ ምን ላይ ነው? እኔ እስከሚገባኝ ድረስ መሰልጠን ማለት ምንድን ነው? ማዕናው ትርጉሙ ማወቅ ማለት መማር፣ የአእምሮ ለውጥ ማምጣት ማለት፣ የትምህርት ለውጥ እድገት ማምጣት ማለት ምን ማለት ነው? መነጋገር ነው። ስለ አንድ ነገር መወያየት፣ ያንን ነገር discuss አድርጎ ውይይት አድርጎ የሆነ ተጨባጭ ላይ መድረስ፣ መተማመን፣ ሐቅን መፈለግ፣ እውነትን መረዳት ነው እንጂ በስድብ፣ በመጠላለፍ፣ በመተራረብ፣ በመጠላላት፣ በቲፎዞ፣ በፌስቡክ ላይ ከ share ጓደኞች ብዛት በማጨብጨብ የሚሆን ነገር አይደለም። እውነታ መቼም ቢሆን እውነታ ነው። جاء الحق وزهق الباطل إن الباطل كان زهوقا። እውነት መጣ፣ ውሸት ወደቀ፣ ውሸት የሚንኮተኮት ነውና ማለት ነው። ቁርአን የሚያስተምረን ይሄንን ነው። ስለዚህ ከጥላቻ መንፈስ ወጥተን ጥሩ መንፈስ ጥሩ ስሜት አንግበን መወያየት መነጋገር እንችላለን። ስህተቱ የቱ ጋር እንደሆነ ከዛ በኋላ አምነን መቀበል ይኖርብናል ማለት ነው። ስለዚህ ነጃሽ ሙስሊም ነው አይደለም ከማለታችን በፊት ግን ማየት ያለብን ነገሮች አሉ እንደ መንደርደሪያ። ለምን ትምህርቱ ግልጽ እንዲሆንልን እንድንረዳ ነጃሽ ሙስሊም ነው የሚለው ላይ ከመድረሳችን ወይም ከመነጋገራችን በፊት እስኪ ነጃሽን ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አስተዋወቁን የሚለውን ነገር እንየው። የተለያዩ የታሪክ መዛግብቶች እንደሚያሳዩት ነቢዩ ሰለላሁ ዐለይሂ ወሰለም ሶሐባዎችን እስልምና ሰለም ከመጡ በኋላ በመካ የሚኖሩ ቁረይሾች ነቢዩ ሰለላሁ ዐለይሂ ወሰለም ላይ የጥቃት ዘመቻ፣ አላህን ሱብሓነሁ ወተዓላን በአንድ አንድ አድርገህ ማምለክ አትችልም። እንደሚታወቀው መካ ላይ 360 ጣዖታቶች ነበሩ። እኒህን ለአንድ ቀን ለአንድ ጣዖት ይሰጣሉ ቁረይሾች። በዚህ መሃል አንድ አላህንም ያመልካሉ። በነገራችን ላይ ቁረይሾች መካ ላይ የነበሩ ሙሽሪኮች አላህንም ይገዛሉ። ሰማይን የፈጠረው ማን ነው? ምድርን የፈጠረው ማን ነው? መስሚያዎችን ማያትን የፈጠረው ማን ነው ስትላቸው ሁበል ወይም ዑዛ አልነበረም የሚሉት፣ አላህ ነበር የሚሉት። እንደውም በጣም የሚማጎቱት የነቢዩላህ ኢብራሂምን መንገድ የምንከተለው እኛ ነን ብለው ነበር የሚማጎቱት የሚከራከሩት። ስለዚህ በዚህ ተጨባጭ እያለ ነቢ ሰለላሁ ዐለይሂ ወሰለም የነቢዩላህ ኢብራሂም መንገድን አይደለም እየተከተላችሁ ያላችሁት፣ ይሄ ቅድመ አባቶቻችሁ የፈጠሩት የተሳሳተ እምነት ነውና ወደ አላህ ስብሓነሁ ወተዓላ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ፣ አላህን ብቻ እናምልክ ሲሏቸው ችግር ፈጠሩ። ሶሐቦች ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንደሚያስቀምጡት ማለት ነው በደአ ልኢስላሙ ገሪበን ወሰየዑዱ ገሪባ፣ እስልምና አዲስ ሆኖ ይመጣ አዲስ ሆኖ ደግሞ ይመለሳል እንዳሉት ማለት ነው። አዲስ ስለነበረ ምን አደረጉ ቁረይሾች? በሙስሊሞቹ ላይ በጣም ሰቅጣጭ የሆነ ወንጀልን መፈጸም ጀመሩ። በዚህን ጊዜ ነቢ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ አሳወቃቸውና የተወሰኑ ሰሓቦችን ወደ ኢትዮጵያ ወይንም ወደ ሐበሻ ሶሓቦችን በቀይ ባህር ላይ አቋርጠው ኢትዮጵያ የዛን ጊዜ የንጉሱ ወይም የንጉስ ነገስቶቹ መቀመጫቸው አክሱም ላይ ነበረ። ነቢ ሰለላሁ ዐለይሂ ወሰለም ወደ ኢትዮጵያ ሂዱ፣ ኢትዮጵያ ውስጥ የማትበደሉበት የሆነ ንጉስ አለ፣ ነገስ አለና ንጉስ አለና እዛ ሂዱ ብለው ነቢ ሰለላሁ ዐለይሂ ወሰለም አምስተኛው ዓመተ ሂጅሪያ ላይ ሶሓቦችን ወደ ኢትዮጵያ ወይም ሐበሻ ላኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሶሓቦች እንዳሏቸው ሐበሻ መጡ። ሐበሻ ከገቡ በኋላ አቀባበል አደረገላቸው ነጃሺ። በኢትዮጵያ ውስጥ መኖር ጀመሩ ማለት ነው። እንግዲህ ሶሓቦች ታሪክ መዛግብቶች እንደሚያሳዩት የመጀመሪያ ጊዜ 12 ወንዶች 4 ሴቶች ሁለት ጊዜ ነው ሂጅራ ያደረጉት ሶሐቦች። ችግሩ በጣም እየጠናና እየከበደ የመጣው ግን ሁለተኛ ጉዞ ላይ ነበረ። ሁለተኛው ላይ ጉዞ ያሉት የተለያዩ ታሪክ መዛግብቶች አሉ። ወደ 80 የሚደርሱ ወንዶች አሉ፣ ወደ 12 የሚደርሱ ሴቶች አሉ። እንግዲህ እንዲህ ሆነው ወደ ኢትዮጵያ ሀበሻ ከገቡ በኋላ ቁረይሾች ሶሐቦች ኢትዮጵያ መምጣታቸውን ሲሰሙ የቁረይሽ አሽራፎቹ ወይንም ዋና ዋናዎቹ የሚባሉት በዘመኑ ሩአስ አለቃዎች የሚባሉት ቁረይሾች ተነጋገሩና ተሰባሰቡና የአረብ ጥሩ ጥሩ የሚባሉ የስጦታ ሀዲያዎችን ከሰበሰቡ በኋላ ከተራ የሃይማኖቱ ወይም በዛ ዘመን የነበረው የኦርቶዶክስ ሃይማኖት ነው በስፋት የነበረው። ይህንን ሃይማኖት የሚከተሉትን ከተተማሪዎቹ ማለት ጀምሮ ይቻላል ሀዲያ እየሰጡ በየኬላው በየዳር ድንበሩ ያሉትን ጠባቂዎች ሳይቀር ዋና ዋናዎቹን ሀዲያ እየሰጡ ስጦታ እየሰጡ እነዚህን ኢትዮጵያ የመጡ ሰዎች አሳልፋችሁ ለኛ እንድትሰጡን በማለት በማግባባት የዲፕሎማሲ ውይይት የተሞላበት ሳይሆን በቃ የድርቅና የጥላቻ መንፈስ በተሞላበት መንገድ ስጦታን እያበረከቱ ከንጉሱ ቤተ መንግስት ደረሱ። ንጉሱ ጋር ከመድረሳቸው በፊት አንድ መልእክት አስቀመጡ። ቁረይሾች ከቁረይሾች የተላኩት ሁለት ሰዎች ማለት ነው። ምን አደረጉ? ቀጥታ ሰሐባዎች አንድ ዶርም ውስጥ ወይም አንድ ክልል ውስጥ ነው ተቀምጠው ዲናቸውን ሃይማኖታቸውን እያራመዱ የነበረው። ከቁረይሽ ተልከው የመጡት ልኡካን ቡድኖች እዛ አካባቢ ያሉትን የመንግስቱን አገልጋዮች፣ ተላላኪዎች ሶሐቦችን እንዳያገኟቸው ቀጥታ ከንጉሱ ጋር ተገናኝተው ስጦታን አበርክተውለት ሲያበቁ እነዚህን ከሀገራቸው አፈንግጠው የመጡትን በእነሱ አስተሳሰብ ማለት ነው ሶሐባዎችን እንዲመልሱላቸው። እንግዲህ ዋናው እዚህ ጋር ነው የነጃሽ ጉዳይ። ከመዲና ከመካ የመጡት ልኡካኖች መጡ፣ ከንጉሱ ጋር ተገናኙ። የሚገርመው ንጉሱ ጋር እንደተገናኙ ጳጳሶቹን ሰብስበው ወይም መነኮሳዎችን የሚባሉትን ሰብስበው ከነጃሺ ጋር አቀረቧቸው። ነጃሽ ጋር በስጦታ መልክ ስለደለሏቸው፣ በብር ስላታለሏቸው፣ በዲናር ስላታለሏቸው ከነሱ ጠበቃ ሆነው እንዲቆሙላቸው እነዚህን ሶሐባዎች ነጃሺ አሳልፎ እንዲሰጣቸው በጣም ጥረት አደረጉ። ሐታ መነኮሴዎቹ ጳጳሶቹ ጭምር ማለት ነው። ነጃሺ ግን አርቆ አሳቢ ንጉስ ስለነበረ ወንበሩ ላይ ቁጭ ብሎ አዳመጣቸው የሚሉትን። ከዛም በኋላ በዚህ አልወሰነም። የሶሐቦችን መልስ ደግሞ ማዳመጥ እንዳለበት አሰበ። ስጦታውን ሰጡት፣ ተቀበለ። አሁን እኛ የመጣነው አዩሃል መሊክ፣ አንተ ንጉስ ሆይ፣ የተከበርክ ንጉስ ሆይ፣ እኛ የመጣነው አሁን የመካ አለቆች፣ ሩአሳዎች፣ መንግስቶች ልከውን ነው ወደ አንተ የመጣ ነው። እነዚህን ቂሎች፣ ሞኞች፣ ጅላጅሎች አንተ ዘንድ የመጡትን እንዲትመልስላቸው ይጠይቁሃል። እነሱ የሚከተሉት ሃይማኖት ደግሞ አንተም ያንተንም ሃይማኖት አይከተሉም። አንተም አታውቀውም ይሄን ሃይማኖት፣ እኛም አናውቀውም ይሄን ሃይማኖት። አዲስ ሃይማኖት ይዘው የመጡ ናቸው። ለምን ወደዚህ ተሰደው እንደመጡ ይበልጥ የላኩን ሰዎች ያውቃሉ። ለምን እነሱንም ሸሽተው እንደመጡ ምንም ጥፋት አጥፍተው እንደመጡ ደግሞ የላኩን ያውቃሉ። ስለዚህ አሳልፈህ እንዲትሰጠንና ወደ ሀገራቸው ይዘናቸው ተመልሰን ሲያበቃ እዛ እነሱ እንዲጠይቋቸው ማድረግ አለብን ብለው ይህንን ቃል ለንጉሱ አስቀመጡ። ንጉሱ ቀጥታ ሶሐቦችን ጠርቶ ማናገርን ፈለገ። የታሪክ ዘጋቢዎች እንደሚያስቀምጡት በተለይ ዛዱል መዓድ ታላቅ ታሪክ ኪታብ ነው። እዚህ ኪታብ ላይ የተቀመጠ አንድ ታሪክ አለ። ጃዕፈር ኢብኒ አቢ ጣሊብ ነበረ አሚራቸው፣ የነቢ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ነው። ጃዕፈር ንጉሰ ነጃሺ መልእክት ሲልክባቸው ሶሐቦች ወደ ተቀመጡበት ቦታ ማለት ነው፣ በጣም ደነገጡ።
ሰሓቦቹ ምን መጣ ደግሞ ብለው አለመረጋጋት ውስጣቸው ተፈጠረ። ተወያዩ፣ ተነጋገሩ። እንግዲህ እዚህ ጋር ቆም ብለን ማሰብ ያለብን አንድ ስብስብ በእስልምና ውስጥ ሲኖር መሪ መኖሩ ከዚህ ታሪክ እንማራለን። ይሰማል? ውድ የ page ኣችን ተከታታዮች like፣ share አድርጉት። بارك الله فيكم። በአላህ ስም ነው የምጠይቃችሁ። አስተያየታችሁንም አስቀምጡልን። መልእክትም share እንድታደርጉ ለተለያዩ ወንድሞቻችሁ እንድታስተላልፉ በአላህ ስም ነው የምጠይቃችሁ። ፕሮግራማችን አሳሳቢና በጣም ወሳኝ ጊዜያችን ላይ ያለው ጉዳይ ነው። ከኔ የበለጡ ወንድሞች መናገር እንደሚችሉ አውቃለሁ። ግን እኔ ማበርከት ያለብኝ የኔን ላበርክት በሚል መንፈስ ነው ወደ እናንተ ለማቅረብ የወደድኩት ይህንን ፕሮግራም። ስለዚህ ከጃዕፈር ኢብኒ አቢ ጣሊብ ጋር ውይይት አደረጉ ሶሐቦቹ። የተወሰኑ የነበሩት ሴቶቹም ወንዶችም ውይይት discuss አደረጉ። አሁን ሲጠይቀን በሚጠይቀን ጉዳይ መመለስ ያለብን መልስ ምንድን ነው ብለው ተነጋገሩ። እኔ እዚህ ጋር ማሳሰብ ወንድሞች እህቶች እንዲታውቁት የምፈልገው እስልምና ውስጥ ያለ መሪ መንቀሳቀስ አይቻልም። ዛሬ ላይ እንደምትመለከቱት ጣልቃ አስገብቼ የምነግራቸው ነገር ቢኖረኝ መጅሊስ ላይ ባለው ጉዳይ ራሱ ብዙ ጭቅጭቆችን እያየን ነው፣ ብዙ ንዝንዞችን እያየን ነው። በል የእስልምና መሪ ነን፣ ሙስሊሞችን እንመራለን፣ እናገለግላለን የሚሉት ሰዎች ከማን ጋር ነው ወግነው እየሰሩ ያሉት? እውነት እስልምና እንዲህ ነው የሚያስተምረው? እውነት እስልምና የሌላ ሰው ሃይማኖት ጣልቃ ገብቶ እኛን ሊያስተምረን ይችላል? ስለ ቁርአን ሊነግረን ይችላል? ስለ ሐዲስ ሊነግረን ይችላል? أسألكم بالله መወገን ከነበረበት ከዚህ በአንዳንድ ቅርንጫፍ ከሚጣላ ወንድሙ ጋር ነበር መወገን መደገፍ ያለበት ወይንስ እስልምና ላይ ነግቶ መሽቶ ጥላቻን ከሚጽፉት ከነ ዳንኤል ክብሪት ጋር ከነ ዘመድኩን ጋራ ከነ ምህረት አብ ጋር ነበር ወይ መስራት የነበረባቸው? ይህ በግልጽ የሚታይ ነገር ነው። ምናልባት ይህንን ስናገር አንዳንድ ወንድሞች ሊከፋችሁ ይችላል። እውነታ ነገር ነው፣ የሚታይ ነገር ነው። እኔ ይቅርታ አድርጉልኝ፣ መወያየት ከጓዳ ወጥተን መወያየት እንችላለን። የሌላ ሃይማኖት ተከታዮች እስልምና ደጋግሜ የምናገረው ነው። እስልምና የማንንም ሃይማኖት አይነካም፣ ክብር አለው። ሙስሊሞችም ቢሆኑ እስልምና ቁርአን የገባቸው ጨዋ ናቸው። እኛ የማንን ሃይማኖት አንቋሸሽን? በእነሱ ሃይማኖት ጣልቃ ገብተን እነሱ ላይ ተጋብዘን ሄደን የእነሱን ሃይማኖት ለመረበሽ ለማጥፋት ሞክረን እናውቃለን? በኢትዮጵያ ታሪክ ውስጥ አንድም የለም። ዛሬ አንተ ውስጥ ምሁር ጠፍቶ ሙስሊሙ ውስጥ የተማረ አካል ጠፍቶ ነው ነን ሙስሊም የሆነ አካል መጥቶ ሚዲያ ላይ ሲመራልህ አንተ አፍህን ከፍተህ በ social media ታዳምጣለህ ነው ወይ? ተገቢ ነው ወይ? ከዛም ስለ እስልምና ትችት እየተነገረ ነባሩ እስልምናና አዲሱ እስልምና እየተባለ ነባሩ እስልምና ማን ነው? አዲሱ እስልምና ማን ነው? አዎ እነሱ የሚፈልጉት ጓዳ ገብተን አንገታችንን ደፍተን እነሱ እንደፈለጉ እያሽከረከሩን እንድንኖርላቸው ነው የሚፈልጉት። አው የድሮ የነበረው ቁርአን አሁንም አለ። የድሮ የነበረው ሐዲስ አሁንም አለ። ድሮ የምንማረው ዑለማዎቹ ያስተማሩን አሁንም አለ። ስለዚህ አንድ ነገር ሲፈጠር እድናችን ውስጥ እኛ ራሳችንን እንጂ መነጋገር መወያየት ያለብን ሌላ አካል ጣልቃ ገብቶ ዲናችንን ሊያስተምረን ፈጽሞ በታሪክ አይችልም። ምንን አውቀት ቁርአን ውስጥ አንዷን ቁርአን እንኳን ለመፈሰር ስንት አይነት ትርጉም ይሰጣታል። አንዱን ሐዲስ አውርቶ ተርጉሞ ወደ ስንት ቅያስ ይደረጋል። ይሄንን የሚያውቀው እውነት የሌላ ሃይማኖት ተከታይ ነው ወይስ የኛ ዑለማዎች? ስለዚህ ወደ ታሪካችን ስመልሳችሁ ጃዕፈር ኢብኑ አቢ ጣሊብ ሹራ አደረጉ ከባልደረቦቻቸው ጋራ። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩንን የነገሩንን ሳንጨምር ሳንቀንስ ለንጉሱ እንነግረዋለን። ሐስቡነላሁ ወኒዕመል ወኪል፣ መመኪያችን አላህ ነው፣ ምን ያምር መመኪያ ብለው በአላህ ሱብሓነሁ ወተዓላ ላይ ተመክተው ዱዓቸውን አድርገው ሹራቸውን አድርገው ወደ ቤተ መንግስቱ ሄዱ። ቤተ መንግስቱ ከሄዱ በኋላ የሚገርም ጥያቄ ጠየቃቸው ንጉሱ። ምንድነው የጠየቃቸው? እናንተ ወደ እኔ ተሰዳችሁ የመጣችሁ ሰዎች ሆይ አላቸው። ለምንድን ነው ከሀገራችሁ ወጥታችሁ የመጣችሁት? ደግሞ እኔም የኔንም እምነት አትከተሉም፣ እኔም ማውቀው እኔ እምነታችሁን እኔም አላውቀው፣ እነዚህም ከእናንተ ጋር የመጡ ሰዎች አያውቁትም። ምን አይነት ሃይማኖት ነው የምትከተሉት? ለምን ከማህበረሰባችሁ አፈንግጣችሁ ተሰደዳችሁ? ብሎ ጥያቄ አቀረበላቸው ማለት ነው። ጃዕፈር ረዲየላሁ ዐንሁ ወአርዳህ የነቢ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ምን አለ? ኩና ቀውመን አህለል ጃሂልያ፣ እኛ በጃሂልያ ውስጥ የነበርን በመሀይማናት ውስጥ የምንኖር ህዝቦች ነበርን። ነዕቡዱል አስናም፣ ጣዖትን የምናመልክ ለግዑዛት የምንሰግድ ነበርን። ፕሮግራሙን share እያደረጋችሁት ኢንሻአላህ share ማድረጋችሁን አትርሱ። የተለያዩ group ኦችም ካሉ ወደዛ group እንድታስተላልፉት በአላህ ስም ነው የምጠይቃችሁ። نعبد الأصنام ونأكل الميت፣ ሙታንን የምንመገብ መይት የምንበላ ሰዎች ነበርን። ونأتي الفواحش፣ ዝሙትን የምንፈጽም ሰዎች ነበር። ونقطع الأرحام፣ ዝምድናን የምንቆርጥ ሰዎች ነበርን። ሱብሓነላህ። ونسيء الجوار፣ ጉርብትናን የምንበጠብጥ መጥፎ ጎረቤት ነበርን ለጎረቤታችን። ويأكل منا القوي الضعيف፣ ከኛ ውስጥ ኃይለኛው ባለስልጣኑ ባለ ጠንካራው ንጉስ የሆነው ሰው ደካማ የሆነውን ንብረት ሰውዬ ንብረት በመቀማት፣ ደካማ የሆነውን ሰውዬ ቆንጆ ሚስት ካለችው በመቀማት ተረግጠን የምንኖር ረግጠን የምንኖር ሰዎች ነበርን አለው። ለንጉሰ ነጃሺ ነው እንግዲህ ይህን እየነገረው ያለው ማለት ነው። حتى بعث الله إلينا رسولا منا نعرف نسبه وصدقه وأمانته وعفافه። ሱብሓነላህ፣ ዘሩን የምናውቀው እውነተኝነቱን የምናውቅለት ከመጥፎ ነገር ጥብቅ መሆኑን የምናውቅለትን ሰው ከመካከላችን ነቢይ አድርጎ አስነስቶ ላከልን አላህ ሱብሓነሁ ወተዓላ። ስለዚህ ወአመረና ቢሲድቅ الحديث፣ ወሬን እውነት ብለን እንድንቀበል፣ ወአዳኢል አማና፣ አማናን እንድንጠብቅ፣ አደራን እንድንጠብቅ፣ ወሲለቱ ረሒም፣ ዝምድናን እንድንቀጥል፣ ወሑስኑል ጅዋር፣ መልካም ጎረቤቶች እንድንሆን ለሰዎች፣ ወከፉ ዐኒል መሐሪም፣ ራሳችንን እንድንጠብቅ፣ ወዲማ፣ በመካከላችን በብሔር በጎሳ ግጭት የምንገዳደለውን እንድናቆም፣ ወነሃና ዐኒል ፈዋሒሽ፣ ከማመንዘር ዝሙት ከመዝራት እንድንቆጠብ አዘዘን። ወቀውለ ዙር፣ በውሸት ከማውራት እና የመሳሰሉት፣ ወአክሉ ማለል የቲም፣ የአይታሞችን ገንዘብ ከመብላት እኒህን ሁሉ የመሳሰሉትን ሲከለክለን እሺ ብለን ተቀበልነውና ተከተልነው። በዚህም አላህ ስብሓነሁ ወተዓላን አንድ አድርገን ነው እንዲናምን ሲያዘን እሺ ብለን ተቀበልነው። ይሄ አላህን አንድ አድርገን የመገዛታችን ሁኔታ ያላስደሰታቸው ቁረይሾች በእኛ ላይ ድንበር አለፉብን፣ ይህን ጊዜ ወደ አንተ ተሰደን መጣን ብለው መልእክታቸውን ለንጉሱ አስቀመጡ ማለት ነው። ስለዚህ ንጉሰ ነጃሺ ይሄንን በጥሞና ከተከታተለና ካዳመጣቸው በኋላ በጣም ገረመው። አንድ ነገር ማወቅ ፈለገ። ሁላችሁም ይሄንን ቁርአን የአላህን ኪታብ ነው የምንከተለው እኛ ሙስሊሞች። لا يأتيه الباطل من بين يديه ولا من خلفه፣ ወደፊትም ሆነ ወደ ኋላም ሆነ ስህተት የማይፈጠር ችግር የሌለው፣ ችግር አለው ብላችሁ የምታስቡ ከሆነ ቁርአን እንደሌላው መጽሐፍ አይደለም፣ ይጋብዛል። فأتوا بسورة من مثله፣ እስኪ አንድ አንቀጽ አምጡ ይህንን ቁርአን የሚመስል። ማምጣት አትችሉ። እናንተ ብቻ ሳይሆን وادعوا شهداءكم من دون الله፣ ከእናንተ ውጭ ያሏችሁንም አጋራችሁን ሸይጣኖችም ጂኒዎችም ካሉ ጨምቃችሁ አምጡና ቁርአንን የሚመስል አምጡ። فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين። በአላህ ላይ ለካዱ በአላህ ላይ ላመጹ ሰዎች ከተዘጋጀች ማቀጣጠያዋ የሰው ልጅና ድንጋይ ከሆነችው እሳት እልቅ ተጠንቀቁ። አሁንም ማምጣት አትችሉም፣ ወደፊትም ቁርአንን የሚመስል ማምጣት አትችሉም። ንጉሰ ነጃሺ እዚህ ጋር ነው እንግዲህ ዋናው ነገር። ቁርአን እስኪ ምን ታውቃለህ? ከቁርአን መረጃ share አድርጉት ኢንሻአላህ። Share ማድረጋችሁን አስታውሳችኋለሁ እንዳትረሱት። ቁርአንን አንብብልኝ አለው። ማን ነው ያለው? ንጉሰ ነጃሺ ማለት ነው። ለነቢ ሰለላሁ ዐለይሂ ወሰለም ላጎታቸው ልጅ ለጃዕፈር ማለት ነው። ጃዕፈር እንደምታውቁት ሱረቱል መርየም ምዕራፍ 16 ከመጀመሪያው አያ ጀምሮ واذكر في الكتاب مريم የሚለውን ቀጥሎ የተወሰኑ አንቀጾችን አነበበለት ማለት ነው። እዚህ ቁርአን ላይ ሲደርስ በጣም እያለቀሰ ንጉሰ ነጃሺ ማዳመጥ ጀመረ። واذكر في الكتاب مريم ብሎ ቁርአንን ከሚለው ጀምሮ قال إني عبد الله፣ የመርየምን ሁኔታ ነቢዩላህ ዒሳን ዓለይሂ ሰላም እንዴት እንደወለደቻቸው ከዘከረ ካስታወሰ በኋላ ነቢዩላህ ዒሳ ዓለይሂ ሰላም መርየም እናታቸው እቅፍ ላይ አድርጋቸው ይዛ ስትመጣ ሊያናግሯት ሲፈልጉ እንግዲህ ተመልከቱ፣ ይሁዳዎቹ ዲቃላ ነው አሉ ነቢዩላህ ዒሳን ዓለይሂ ሰላም። ነሷራዎቹ ደግሞ الله ثالث ثلاثة አሉ። አላህ ይሄ ዒሳ ዓለይሂ ሰላም ወይም እነሱ ኢየሱስ የሚሉት ከሶስቱ አማልክቶች ውስጥ አምላኮች ውስጥ አንዱ አምላክ ነው አሉ። ወይንም የአምላክ ልጅ ነው መንፈስ ወይንም ከሶስቱ ጌታዎች አምላኮች አንዱ ነው አሉ። አላህ انتهوا አለ፣ እንዲህ አትበሉ ተከልከሉ። ዒሳ ዓለይሂ ሰላም ግን በቁርአን በሱረቱል መርየም ውስጥ ያስቀመጡት የተናገሩት ንግግር ምንድነው? قال إني عبد الله آتاني الكتاب፣ እኔ የአላህ ባሪያ ነኝ አሉ። ማናቸው ይሄን ያሉት? ነቢዩላህ ዒሳ ዓለይሂ ሰላም። ኪታብ መጥቶኛል፣ وجعلني نبيا፣ ነብይም አድርጎኛል ብለው በጣም ብዙ ነገራቸውን የእሳቸውን ሲፋ የመጡበትን ካስቀመጡ በኋላ አያውን ሲዘጉት وإن الله ربي وربكم፣ አላህ የማን ጌታ ነው አሉ? ጌታ ነኝ አላሉ። ይሄ ደግሞ ቅዱስ መጽሐፍም ውስጥ ቢሆን አይገኝም። ኢየሱስ ወይም ነቢዩላህ ዒሳ ዓለይሂ ሰላም ቃል በቃል እኔ አምላክ ነኝ አምልኩኝ የሚልበት አንቀጽ ቅዱስ መጽሐፍ ውስጥ ካለ መነጋገር ይቻላል። መሰዳደብ ግን የሰው ሃይማኖት መተቸት መሳደብ ግን ይሄ የምሁር ባህሪ አይደለም። የአንድ ሃይማኖተኛ ነኝ የሚል ሰውን ባህሪም አይደለም። ይሄ ከተማረ ሰው አይጠበቅም። መወያየት መነጋገር ስለሚቻል ማለት ነው። አላህ የኔም የእናንተም ጌታ ነውና ፈዕቡዱህ አምልኩት፣ ሃዛ ሲራጡን ሙስተቂም ነው ብሎ ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ለንጉሰ ነጃሺ ሲያስቀምጥለት ንጉሰ ነጃሺ በጣም አለቀሰ። አብረውት የነበሩትም መነኩሴዎች፣ ጳጳሶች ጺማቸው እስከሚርስ ድረስ አለቀሱ። ይህ ታሪክ ላይ የተቀመጠ ነው። ከዛ በኋላ እንግዲህ ቁረይሾች ያሰቡት ሴራ አልተሳካላቸውም። እዚህ ላይ ትምህርቱ ላይ አብረን ማየት ያለብን ነገር ምንድን ነው? በታሪክ ውስጥ በእስልምና ላይ ተንኮል የሚሸርቡ ሰዎች፣ እስልምና ይጠፋል ብለው የሚያስቡ ሰዎች በጣም የተሳሳቱ ነው። እስልምና የሰው ሃይማኖት አይደለም። የሰው ጽፎ ያመጣው ሃይማኖት አይደለም። አይጠፋም። ከሰባት ሰማይ በላይ የመጣ ሃይማኖት ስለሆነ ትከስራላችሁ። ተው፣ ከእስልምና ጋር ጦር አትክፈቱ። ከአላህ ጋር ነው ጦር የምትከፍቱት። ከመሐመድ ከአህመድ ጋር አይደለም ጦር የምትከፍቱት፣ ወይም ከሙስሊሞች ጋር አይደለም ጦር የምትከፍቱት፣ ከአላህ ጋር ነው። ይሄንን ሰማይና ምድርን ከፈጠረው ፈጣሪ ጋር ነው ጦር የምትከፍቱት። ከፈጣሪ ጋር ደግሞ የሚጣላ ሰው አወዳደቁ አያምርም። ስለዚህ እስልምናን ደግሞ በነኩት ቁጥር ይጨምራል። ዓለም ላይ በቀን ሰው ሳይሰልም አይሆንም። ይሄ የሚታይ ነገር ነው። ስለዚህ እስልምና ላይ ያለውን ትችታችንን ማቆሙ የተሻለ ነው የሚሆነው። ነጃሽ ይህንን ከሰማ በኋላ አይደለም እሱ ተከታዮቹ በማልቀስ ስጦታቸውን መልሶ ቁረይሾችን ወደ መጡበት እንዲመለሱ ካደረገ በኋላ ወላሂ እነዚህ ሰዎች ዒሳ ወይም ኢየሱስ ይዞት ከመጣው ነገር ምንም የምታክል ኢምንት እንኳን የምትለይ ነገር አይደለም ይዘው የመጡት። ሙሳ ይዞ የመጣው ሙሴ ይዞ የመጣው ይሄንኑ፣ ዒሳም ይዞ የመጣው ይሄንኑ፣ ሙሐመድም ይዞ የመጣው ይሄንኑ፣ ምንም የተለየ ነገር የለም። እነዚህን ሰዎች አሳልፌ ልሰጣችሁ አልችልም፣ ከነስጦታችሁ ወደ ሀገራችሁ ተመለሱ ብሎ ንጉሰ ነጃሺ መለሳቸው ማለት ነው። እዚህ ጋር የምንመለከተው አስተምህሮት ንጉሰ ነጃሺ ያለቀሰው ለምንድን ነው? ቁርአን ያስለቀሰው ለምንድን ነው? ቁርአን ገብቶት ነው ያለቀሰው አይደለም? በውስጡ አንድ ነገር ተፈጥሮ ነው ያለቀሰው ማለት አይደለም። ከዛም በኋላ የልኡካን ቡድኑን ሀታ የሰጡትን ስጦታ መጀመሪያ የተቀበለውን ስጦታ መልሶ ወደ መካ እንዲመለሱ አደረጋቸው። ቁረይሾች ግን በዚህ አላቆመም ተንኮላቸው። ዛሬ ላይ እንደምንመለከተው ማለት ነው።
አንድ ተንኮል ሲያልቅ አንዱን ተንኮል ስንወጣው ሌላ ተንኮል ይሸርባሉ። ይሄ ከጥንት ከጧቱ የተጀመረ ነው። የእስልምና ጠላቶች ሁልጊዜ የሚሸርቡት ነው። እስልምና በመኖሩ ሰላም ነው የሚገኘው። እስልምና ለሰዎች ሰላም ነው። እስልምና ለሰዎች ስኬት ነው። እስልምና ለሰዎች ልማት ነው። እስልምና ለሰዎች ብርሃን ነው። ችግር ፈጣሪ ሃይማኖት አይደለም እስልምና። ሰዎች የሚያስቡት እንደሚያስቡት እስልምና ውስጥ አክራሪ ሙስሊሞች የሚባል የለም። እስኪ የኦክስፎርድ dictionary ን አንብቡት። አክራሪ ማለት ምን ማለት እንደሆነ ማለት ነው። ዓለም አቀፍ እውቁ ኦክስፎርድ ዩኒቨርሲቲ ያወጣውን dictionary ተመልከቱለት። አክራሪ የሚለውን ቃል በእንግሊዝኛ ምን ብሎ እንደሚተረጉም። በአንድ field ላይ አንተ ዶክትሬት ለመሆን ከቻልክ በጣም ጠንክረህ አንብበህ ተመርቀህ ለዶክተር የምትበቃው ጠንካራ አንባቢያን ተማሪ ስትሆን አይደል? ስለዚህ ምን ብሎ ይተረጉመዋል? በጣም የሚገርመኝ አክራሪ ማለት በአንድ ነገር ላይ አንድ ዘርፍ ወጥኖ ይዞ በዛ ዘርፍ ላይ ጠንክሮ ለስኬት መብቃት አክራሪነት ይባላል ይላል። ይሄ ድሮ ያለው ኦክስፎርድ ነው። አዲሱ ኦክስፎርድ ላይ ታትሞ በአዲስ መልክ ደግሞ ተሻሽሎ የወጣው በአንድ ነገር አንድን ነገር አጠንክሮ ከስኬት መድረስ ሲሆን በተለይ ሙስሊሞች ብሎ የጨመረው በቅንፍ ውስጥ ደግሞ ይሄን ያስቀመጠው ነገር አለ። ስለዚህ በአንድ ነገር ላይ አንተ ጠንካራ ነው። فليؤمن ማመን መብቱ እንደተጠበቀ ነው። መካድም መብቱ እንደተጠበቀ ነው። ነገር ግን የካደ ሰው ምንድነው ታዲያ? إنا أعتدنا للظالمين نارا፣ ለበዳዮች አላህ ምን አዘጋጅቷል? የምትቀጣጠል የሆነች እሳትን አዘጋጅቷል ማለት ነው። ስለዚህ የመጀመሪያው ምንድነው? እያንዳንዳችን የሚጠበቅብን ቁርአን እንደሚያስተምረን يا أيها وأهليكم نارا፣ እናንተ የሰው ልጆች ሆይ قوا አድኑ፣ ጠብቁ፣ አስጠንቅቁ፣ ተጠንቀቁ፣ أنفسكم ራሳችሁን መጀመሪያ ከእሳት መቀጣጣያዋ የእሳቷ መቀጣጠያ የሰው ልጆችና ድንጋይ የሆነችዋን እሳት ራሳችሁን መጀመሪያ ከሷ ጠብቁ። ወአህሊኩም ከዚያም ቤተሰቦቻችሁንም ጠብቁ። ስለዚህ እንደ መንደርደሪያ የተጠቀምኩት ምንድነው? በመጀመሪያ ደረጃ ዝርዝር ውስጥ ከመግባቴ በፊት እኛና እውቀት እስልምና የእውቀት እስልምና ውስጥ እውቀት ምን ያህል ደረጃ አለው? እውቀትን በእስልምና መነጽር ስንመለከተው ምን ያህል ቦታ አለው? ዛሬ ደግሞ እኛ ጋር አምጥተን ወደኛ አውርደን ነው ዓለም ላይ ያለውን ተጨባጭ እውቀት በዓለም ደረጃ የመጀመሪያ የእውቀት ምንጭ ምንድን ነው የሚለውንም ማየት ወደድን ዛሬ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለምም ሲላኩ፣ ነብዩላህ ዒሳ ዐለይሂ ሰላምም ሲላኩ፣ ነብዩላህ ሙሳ ዐለይሂ ሰላምም ሲላኩ በዘመናቸው ትውልዱ ያለበትን ተጨባጭ አንግበው ነው የሚመጡት። ለምሳሌ በነብዩላህ ሙሳ ዐለይሂ ሰላም ዘመን በጣም ሳሂሮች ወይም ደጋሚዎች፣ ጠንቋዮች የበዙበት ክፍለ ዘመን ነበር ያ ዘመን። እነሱ በጥንቆላ በጣም የተካኑ፣ በሲሕር በድግምት በጣም የታወቁ ትውልዶች ነበሩ። ነቢዩላህ ሙሳ ዐለይሂ ሰላም ደግሞ እነሱ ጥንቆላ ከሚሰሩበት material ወጣ ያለ እነሱ የማይጠብቁት ዱላ ወደ እባብ የመቀየር ተአምር ይዘው መጡ። በዚህ ነበር ሰውን ሊያሸንፉትና ሊረቱት የቻሉት። አንዱ የእውቀት ጥበብ ነው። ነቢዩላህ ዒሳ ዐለይሂ ሰላም ሲመጡ ደግሞ በጣም ትውልዱ በዶክትሬት የታወቀ ነው። በጠቢብነት በሕክምናው ዘርፍ በጣም የረቀቁ ነበሩና ነቢዩ እነሱ ተምረው ምናምን አጥንተው ምናምን ነው። ነቢዩላህ ዒሳ ዐለይሂ ሰላም ደግሞ እንደ ሙዕጂዛ ሳይንሱን ተቃርነው መጡ። ገና ካመጣጣቸው ካወላለዳቸው ጀምሮ ማለት ነው። ከዛ በኋላ ደግሞ እነሱ በትምህርት ያካበቱትን ዶክትሬት እሳቸው ደግሞ በተአምር የታመመን የቆዳ በሽታ የያዘውን ሰውዬ በእጃቸው ነካ በማድረግ ያሽራሉ፣ የሞተን ይቀሰቅሳሉ። ስለዚህ እያንዳንዱ ነብይ የተላከው ከማህበረሰቡ ጋራ ማህበረሰቡ ውስጥ ያለውን ተጨባጭ የሚረታበት እውቀት ይዞ ይመጣል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲመጡ ደግሞ ተመሳሳይ ነበረ። ሰዎች በጣም በድግምት የበዙበት፣ በሽርክ የተዘፈቁበት፣ በወለድ በሪባ የተዘፈቁበት ዘመን ላይ ስለነበር ነቢዩ ዐለይሂ ሰላቱ ወሰላም የተላኩት የመጨረሻ የዓለም የነብይ ፍጻሜ፣ ከሳቸው በኋላ ነብይ አይመጣም፣ የመጨረሻ ነብይ ተደርገው ሲላኩ እውቀትን ነበር በመጀመሪያ ጅብሪል ይዞላቸው የመጣው። አንብብ አላቸው። እቅራ አንብብ ብሎ ሲይዛቸው ነቢ ሰለላሁ ዐለይሂ ወሰለም በጣም ደነገጥኩኝ፣ ላብ ተዘፈቅኩኝ ይላሉ። ማንበብ አልችሉም፣ አያነቡም። ለምን? ቁረይሾች ማንበብ የሚችሉ መጻፍ የሚችሉ በግጥሙ የረቀቁ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ መሀይም ናቸው፣ መጻፍ አይችሉም፣ ማንበብ አይችሉም። ግን እሳቸውን የሚበልጥ ባይጽፉም ባያነቡም የረቀቀ እውቀትን እነሱን የሚበልጡበትን እውቀት ይዘው መጡ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ወደኛ ዘመን ስንመጣ እኛ ለቁርአን ምን ያህል ቦታ ሰጥተነዋል? ቁርአን ስለ እውቀት ምን ያህል እንደሚያስተምረን ተረድተነዋል? ታውቃላችሁ፣ በዓለም በቁጥር አንድ የሚነበበው ቁርአን በዓለም ማለት ነው። ቁጥር አንድ ተነባቢነት ወይም የአንባቢያን ብዛት ያለው ቁርአን ነው። እንደ ቁርአን ዓለም ላይ የሚነበብ የለም፣ በመነበብ ደረጃ ማለት ነው። ብዙ መጽሐፎች ሊታተሙ ይችላሉ። በጣም ሰዎች ግን በማሳተም ደረጃ ግን እኛ እንደርስባቸውም። ሰዎች መጽሐፍ ያሳትማሉ። በተለይ የእስልምና ጠላቶች ወይንም እስልምና ላይ ሌት ተቀን ብዕራቸውን አንስተው የሚጽፉ የእስልምና ጥላቻ ያለባቸው ሰዎች በጣም በብዙ የሚበተኑ መጽሔቶችን ይጽፋሉ፣ ያሳትማሉ። እኛ በቁጥሩን እንኳ አናስበውም እነሱ የሚያሳትሙት። ግን አላህ ሱብሓነሁ ወተዓላ በጣም የሚነበብ ግን ግንባር ቀደም ቢኖር ዓለም ላይ ያደረገው ቁርአን ነው። በዓለም ደረጃም ስናያቸው ሙስሊሞች በብዛት እናያለን፣ እንመለከታለን። ግን እንደ ሙስሊም ብዛት እኛና ሚዲያ ምን ያክል ነን? ትውውቃችን፣ ሚዲያ ላይ ያለን አቋም። አንድ ትልቅ ምሁር ምን ይላሉ? በዚህ ዘመን ሶስት ነገር በጣም አስፈላጊ ነው፣ ልትኖርበት የህይወት መሰረት ነው ይላሉ። ሶስት ነገር አስፈላጊ ነው በዚህ ዘመን። የመጀመሪያው እውቀት ነው። እውቀት ቁርአን እንኳ ሲያስተምር ፈዕለም አነሁ ላ ኢላሃ ኢለላሁ ወስተግፊር ሊዘንቢክ። ፈዕለም ተማር፣ መጀመሪያ እወቅ። ኢማሙ አልቡኻሪ ቀብለ አልቀውሊ ወልዐመል፣ እውቀት ከመጻፍህ ከማውራት በፊት መማርህ ይቀድማል። መማርህ ይቀድማል። ያወቅከውም አታስተላልፍ ማለት አይደለም፣ ግን እውቀት ይቀድማል። ስለዚህ ዓለም ላይ ከምንጠቀምባቸው መሳሪያዎች ቁጥር አንድ አንዱ እውቀት ነው። ዘመናዊ እውቀት ልትለው ትችላለህ፣ ዲናዊ እውቀት ልትለው ትችላለህ። በሁለቱም ዘርፍ ተክነህ መገኘት የግድ ይላል በዚህ በእኛ ዘመን። በሁለተኛ ደረጃ በቃ ይሄ ቢዝነስ የሚባለው ወይንም ገንዘብ ሚኒኒል መሆን መቻል አለብህ። በተለይ አሁን የእስልምና ጠላቶች በበዙበት ሙስሊሞች ላይ ትችት የሚጽፉት ብዙ ነገር ነው የምትሰማው። ነቢ ሰለላሁ ዐለይሂ ወሰለምን ሲያወግዙ፣ ቁርአንን ሲያወግዙ፣ እስልምና ላይ መሽቶ ነግቶ ጥላቻን ሲጽፉ ነው የምታየው። ለዚህ ሁሉ ዝም ብለው የሚጽፉ እንዳይመስልህ። በጣም በብዙ ሺህ የሚቆጠር ብር ይመደብላቸዋል። እስልምና ላይ ቃላትን ሰካክተው ጥላቻ ለመጻፍ ብቻ ማለት ነው። ይሄ መጽሐፍ የሚያሳትሙትን ብዙ እሱ ይሄን እንቶ ስለዚህ በጣም በዚህ ዘመን ቢዝነሱም ላይ በጣም ተሳትፈን መገኘት ያስፈልጋል ይላሉ ይሄ ምሁር። ሌላው ምንድነው? ዘመናዊ እውቀት ላይም የተካንክ መሆን አለብህ። በቃ እኛ ሙስሊሞች ነን፣ ማተኮር ያለብን ዲናችን ላይ ብቻ ነው። ቁርአንን ካወቅን፣ ሐዲስን ካወቅን፣ academically ትምህርት ጀነት አያስገባ ምናምን የሚሉ አስተሳሰቦች በተለይ እስከ ቅርብ ጊዜ በአንዳንድ ክፍለ ሀገሮች በአንዳንድ ሙስሊም ቤተሰቦች ሰርጸው ታያለህ። ይህ በጣም ስህተት ነው። ለምሳሌ academically ትምህርት ካልተማርክ የዘካን ብር እንዴት አድርገህ ነው የምትሰራው? ብዙ ነገር አለ። ሸሪዓተል ኢስላም ውስጥ ስትገባ ራሱን የቻለ የሂሳብ ትምህርት አለ። ስለዚህ እነዚህ ነገራቶች በጣም ወሳኝ ናቸው። ሚዲያ ደግሞ አሁን የዘመኑ ሶስተኛው ነገር ምንድነው? ሚዲያ ነው። ጦር ሳታዘጋጅ ብለህ ሊሆን ይችላል፣ ከተማ ቁጭ ብለህ ሊሆን ይችላል፣ የትም ቦታ ሆነህ ሊሆን ይችላል። የምትዋጋበት ድምፅ የሌለው መሳሪያ በዚህ ዘመን ሚዲያ ነው። ፕሮግራሙ ኢንሻአላህ የምትሰሙ የምትከታተሉ ባረከላሁ ፊኩም share እንድታደርጉት ላስታውሳችሁ እፈልጋለሁ። ትምህርቱን እንደ ቀልድ እንዳናየው ለማስታወስ ያክል ነው። ስለዚህ ሚዲያ ድምፅ የሌለው መሳሪያ ነው። በዚህ ዘመን ብዙ ነገሮችን የምትቆጣጠርበት ሚዲያ ነው። ሚዲያ ሲባል social media ብዙ አይነት ነው። ይሄ ደግሞ ዘመኑ የፈጠረው ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አይተናል። ለምሳሌ በዘመኑ እንዴት ሆነው እንዴት ተላኩ፣ ነቢዩላህ ሙሳን ይዘው እንደመጡ ተመልክተናል። ነቢዩላህ ዒሳ፣ ሌሎችም ነቢያቶች በየዘመናቸው ምን ይዘው እንደቀረቡ። ስለዚህ ሰውን የምታሳምንበት አንዱ ደግሞ የእውቀት ድልድይ መሸጋገሪያ አሁን ሚዲያ ነው። ሚዲያ ግን ስንጠቀም እንዴት ነው መጠቀም ያለብን? ሸሪዓተል ኢስላሚያ ሚዲያን እውቀት ማለት ነው። እውቀት የምታስተላልፍበት፣ እውቀትን ተጠቅመህ ለሰዎች የምታደርስበት ማለት ነው። አንዳንድ ጠባብ አስተሳሰቦች ሀታ ሙስሊም ውስጥ ታገኛለህ። ቴሌቪዥን መመልከት አይቻልም፣ ፌስቡክ መጠቀም፣ የተለያዩ ነገሮች፣ ቪዲዮ መስራት፣ እንዲህ የመሳሰሉ ነገሮችን የዑለማው ስራ ወይም የዑለማ ፈትዋ ሆኖ እንዳለ እያለ ይሄ ነገር ግን ይህን እንኳ አጥበው የሚመለከቱ ሰዎች አሉ። እሺ ስለ ዲንህ መከላከል የምትችለው በምንድን ነው? አሁን በአሁን ዘመን ባለው ዘመን እዚህ በፌስቡክ ብቅ ብሎ ሲሰድብ፣ እስልምና ላይ ትችት ሲያቀርብ፣ ነብዩ ሰለላሁ ዐለይሂ ወሰለም ሲሰደቡ፣ ቁርአን ምንድነው? በምንድን ነው የምትከላከለው? ሰዎችን ወደ እስልምና እንዲገቡልህ የምትጠቀምበት በብዛት ምንድን ነው? መስጊድ ላይ ብቻ ዳዕዋ የምታደርገው? ዘመኑ የፈጠረው ነው። ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ጽፉ ነበር አይደል? ቁርአን እኮ ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ ቁጭ ብለው ወይም መካ ላይ ቁጭ ብለው ዜና ይዘው ይመጣላቸዋል። አሊፍ ላም ሚም ጉሊበት ሩም፣ ቁጭ ብለው መካ ላይ ዜና ይዞላቸው ይመጣል ጅብሪል ዐለይሂ ሰላም። ሩም ነብዩ ሰለላሁ ዐለይሂ ወሰለም መካ ቁጭ ብለው ሩሞች ተሸነፉ የሚል ዜና ቁርአን ይዞ ይመጣል። ነብዩ ሰለላሁ ዐለይሂ ወሰለም በአካል እዛ ላይ ሄዱ። መካ ላይ ቁጭ ብለው ሩም ላይ ምን እንደተሰራ፣ ጣሊያን ላይ ምን እንደተሰራ፣ ኤሚሬት አረቦች ላይ ምን እንደተሰራ ጅብሪል ዐለይሂ ሰላም ዜና ይዞላቸው ይመጣል። ስለዚህ ሚዲያ በጣም ልንጠቀምበትና አጠቃቀማችንን ደግሞ ልናውቀው ይገባል። ሚዲያ ላይ ግን ያለን አቋም እኛ ሙስሊሞች በጣም የሚያሳዝን ነው። በጣም የሚያሳዝን ነው። በጣም በጣም ነው የምላችሁ። እንዴት ልትሉ ትችላላችሁ? ስንት የቴሌቪዥን ቻናል ነው ያለን? እስኪ እኛ ሙስሊሞች ጣቢያኖች ናቸው ያሉ፣ በቁጥር የሚገኙ ናቸው። እነዚህም ቅርብ ጊዜ የተጀመሩ። አላህ ሱብሓነሁ ወተዓላ ዲኑን ይጠብቃል። ዲኑን እንዴት አድርጎ መሄድ እንዳለበት እሱ ያውቃል። በእኛ እንክብካቤ እኛ እየተንከባከብን ነው፣ ለእስልምና እየተቆረቆርን፣ ለእስልምና ከሚደርሰው angle አንጻር እኛ ደካሞች ነን። ግን አላህ በቃ በፈቃዱ እስልምና እንዲሄድ ያደርገዋል። يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون። እስልምና ጥላቻ ያለባቸው ሰዎች እስልምና እንዲጠፋ ሲፈልጉ፣ ሊያጠፉ በፈለጉ ቁጥር ግን እስልምና ብርሃኑ እየጨመረ በጣም ቦግ እያለ ችቦ እየበዛ ይሄዳል ማለት ነው። ከኛ አንጻር ግን ለእስልምና መስራት ካለብን አንጻር ሲታይ እየሰራን አይደለም። ሚዲያዎቻችንን ምን ያህል እያሳደግናቸው ነው? ሀታውን ለአንዳንድ ቻናሎች እንኳን አዋጡ ብር ሲባል እንዳይቋረጥ የአጅሩ ተካፋይ ስንት ተጨቅጭቀናል። ሀታ በማየት ደረጃ ቤታችን ውስጥ ከፍተን በብዛት የምናየው ሚዲያ ማን ነው? እስኪ እያንዳንዳችንን እንጠይቅ እስኪ። በ page ደረጃ እስኪ የማንን page ነው like፣ share፣ follow የምናደርገው፣ የምናጨበጭብለት፣ አበባ በ like የምንሰጠው የማንን ነው? ይሄ ራሳችንን የምንጠይቀው ጥያቄ ነው። እየግል መጠየቅ ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ጣል ላድርግላችሁ ታሪክ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሶሐባ ሊኻድማቸው የውዱእ ዕቃ ምናምን ማድረጊያ ንጽህና መጠበቂያ ይዞ ቆሟል። በሌሊቱ ክፍል ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም በር ከፍተው ወደ ሽንት ቤት ሊወጡ ሲሉ ይሄ ሶሐባ ቆሟል። ረቢዓ ይባላል ይሄ ሶሐባ። ነቢዩ ዐለይሂ ሰላቱ ወሰላም ሌሊት ነው፣ ምን ታደርጋለህ ያ ረቢዓ እዚህ ያሉት። አይ ያ ረሱላላህ፣ ውዱ ማድረጊያ ምናልባት ሌሊት ሽንት መውጣት ከፈለጉ ብዬ እኮ ውዱ ማድረጊያ ይዤ እየጠበቅኩት ነው አላቸው። በጣም ገረማቸው ነቢዩ ዐለይሂ ሰላቱ ወሰላም። ውስጣቸውን ደስ አለውና ሰሊን ያ ረቢዓ አሉት። ነቢ ሰለላሁ ዐለይሂ ወሰለም ረቢዓ ወጣት ነው፣ ገና የ14 ዓመት እንደዚህ ወጣት ነው። ትንሽ ቆም አላሰበና ያ ረሱላላህ ሙራፈቀተከ ፊል ጀና አላቸው። ሱብሃንአላህ። አሁን አንቺ የ14 ዓመት ልጅ ነሽ፣ አንተ የ14 ዓመት ወጣት ሆነህ አባትህ ምን ልግዛልህ ቢልህ እንደ ምሳሌ ምን ልትል ትችላለህ? ዘመኑ ላይ የምታየው መኪና፣ ሳይክል፣ ሞተር ሳይክል፣ በቃ የምትፈልገውን አንተ ያማረህን ጊዜህ ላይ ያለውን የከተማ ልጅ ትጠይቃለህ። የገጠር ልጅም ከሆነ በገጠር ባለው እሱ በሚያው በሚወደው ነገር ይጠይቃል ማለት ነው። ይህ ሰው ግን መካ ላይ ባየው ነገር፣ መዲና ላይ ባየው ነገር አይደለም የጠየቀው። ነቢዩ ሰለላሁ ዐለይሂ ወሰለምን ከአንተ ጋር በጀነት ጎረቤት መሆን እፈልጋለሁኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋር በጀነት ጎረቤት ትሆናለህ ብሎ መስጠት አይችሉም። ይሄንን አላህ ነው መስጠት የሚችለው። አው ገይረ ዛሊክ አሉት። ከዚህ ውጭ ኧረ ሌላ ጥያቄ ካለህ አሉት። ምናልባት ሐሳቡን ይቀይር ብለው ከሆነ በጣም ሂማውን ነው የምነግራችሁ። ነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? ላ ምንም የለኝም ይሄው ብቻ ነው አላቸው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? እንደዛማ ከሆነ በሶላት እገዘኝ አሉት። ነቢ ሰለላሁ ዐለይሂ ወሰለም በሶላት እገዘኝ። ነቢ ሰለላሁ ዐለይሂ ወሰለም ይሄን ያክል ይወዷቸው ነበር። ኛውን ሶሐባ መጨመር እፈልጋለሁ። ነቢዩ ዐለይሂ ሰላቱ ወሰላም ብርቅዬ ትውልድ ጋር አልፈዋል። እነዚህ ትውልዶቻቸው በጣም ይወዷቸው ነበር። ሀታ የእግራቸውን እጣቢ የእጃቸውን እጣቢ ተሽቀዳድመው ለመጠጣት በረካ እንፈልጋለን እያሉ በጣም ይሽቀዳደሙ ነበረ። ግን ነቢ ሰለላሁ ዐለይሂ ወሰለም አንድ ሶሐባ የሚገርም ነገር አላቸው። ያ ረሱላላህ ጀነት እንኳ ብንገባ እርሶ አላህ ብሎ እንኳ ጀነት ከገባን እርሶ ትልቅ ጀነት ነው የሚገቡት፣ እኔ ከእርሶ በታች ሊሆን ይችላል የምገባው፣ ለዛውም ጀነት ከገባሁኝ አላቸው። ስለዚህ ምናልባት የሰው ጓደኛ መሆን ስለምፈልግ አሁን ልሳመዎት ብዬ ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አልመርኡ መዓ መን አሐብ አሉ። አይ አብሽር፣ አይዞህ፣ ሰው ከወደደው ጋር ነው የሚቀሰቀሰው አሉት። ሰው ከወደደው ጋር ነው የሚቀሰቀሰው። እስልምና ላይ እስልምናን ስተገብር አቋማችን ደካማ ቢሆን ሁላችንም እንደየ አመለካከታችን የዒባዳ ጥንካሬያችን ግን መውደድ መጥላት የሚባለው ነገር ላይ ግን መውደድ ያለብንን መጥላት ያለብንን በተለይ ደግሞ እንደ ዲናችን አስተምህሮት ማወቅ አለብን። በጣም እንደሚወዷቸው እስልምና እንደሚወዷቸው በጣም ወሬ ሲያበዙ ቁርአን አወረደና ፈተናቸው አላህ። قل إن كنتم تحبون الله فاتبعوني يحببكم الله። እውነት አላህን እንወዳለን እንደምትሉት አላህን የምትወዱ ከሆነ መልእክተኛውን ተከተሉ። መልእክተኛውን የሚከተል ሰው ደግሞ ማንን መውደድ፣ ምንን መከተል፣ ምንን መተግበር እንዳለበት ያው አላህ ምን አስቀደመ? በላቸው ሙሐመድ إن كنتم تحبون الله አላህን እንደምትሉት እናንተ ዘዕም እንደምታደርጉት እንደምታስቡት አላህን የምትወዱት ከሆነ ነቢዩን እኔን ተከተሉ ይበላቸው ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። يحببكم الله ያን ጊዜ አላህ ይወዳቸዋል። መውደድም አይደለም ويغفر لكم ذنوبكم ወንጀላችሁንም ይቅር ይላችኋል፣ ሽልማት አለው ማለት ነው። አያችሁ ወንድሞች። ስለዚህ ሚዲያ ላይ ስንመጣ ሚዲያ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የምንወዳቸው ከሆነ ቁርአንን የምንወድ ከሆነ ሚዲያዎቻችን እስላማዊ ሚዲያዎች ከትንሿ ከፌስቡክ page ጀምረን እስከ ትልቁ ሳተላይት ድረስ ማሳደግ መቻል አለብን። የሚገርመው እኮ ሙስሊሞች ሆነን የራሳችንን ቻናል ሳናሳድግ የራሳችንን እስላማዊ ቲቪዎች ሳናበዛ ስፋት ሳናሰራጭ በእኛው ግብር ከኛው ግብር ተሰብስቦ ከኛው ብር ተሰብስቦ ሌሎች ሚዲያዎችን አሳድገን እኛኑ መልሰው ዝቅ አድርገው የሚያዩበት የኛን ችግሮች የማይዘግቡት ወይም ጥላቻ የሚያሳዩት ሚዲያዎች እኛ እኮ እጃችንን እየዘረጋ ነው። የራሳችንን ሚዲያ ማሳደግ ሲባል ግን ኸይር ስላለው እጃችንን እንኳን መዘርጋት አቅቶን አንድ ባለሀብት እኔ ያለሁ የሚል ይጠፋል በጊዜው። ተሳሳትኩኝ? ዓለም ላይ ለቁጥር የሚያዳግቱ ሚዲያዎች አሉ፣ ነን ሙስሊም የሆኑ ማለት ነው። የፈለጉትን የሃይማኖት ስርጭት የሚያስተላልፉበት ሚዲያ አላቸው። በጣም በሺዎች የሚቆጠሩ ተከታዮች አሏቸው። ግን ገንዘባቸውን ወጪ ያደርጋሉ፣ ባቸውን ወጪ ያደርጋሉ። ሀታ ሳይጠየቁ ገብተው ቁብ ገብተው ለሚዲያ ብቻ የሚያዘጋጁ የሚያጠራቅሙ ሰዎች አሉ።
እኛ ሙስሊሞች ጋር ግን ይሄ አለ የለም። ይሄ እሺ ከባዱ ነው። አጠቃቀም ደረጃ ላይ ራሱ እንዴት ነው እየተጠቀምን ያለነው? ቅድም ብየዋለሁ። ቲቪ ከፍተን ስንመለከት፣ ቻናል ስንመለከት፣ أسألكم بالله أسألكم بالله ጠይቃችሁ የምናተርፈው አላህ የሚወደን ትርፋማ ምን ሆኖ ዜና እንከታተል አኽባር እኒ እያልኩ አይደለም። ግን እንደው አብዛኛውን ጊዜያችንን እስኪ ምን ቻናል ነው የምትወደው ተብለን አጋጣሚ ጋዜጠኛ ቢጠይቀን ምንድን ነው የምንለው? ማንን ቻናል ነው ልንጠቅስ የምንችለው? ሙስሊሞች ነን። እንደ ሙስሊሞች ምን ወደው ቻናል ይኖረናል አለ ውስጣችን። አጋጣሚ መንገድ ላይ የሄድን ከተማ አደባባይ ታክሲ ላይ ጋዜጠኛ አጋጣሚ ሆኖ ቢጠይቀን እንደው እንደ ምሳሌ ነው ያነሳሁት። እኔ አጋጣሚ ሆኖ ከሰሃራ በታች ያሉ እነዚህ ቻናሎች ከሰሃራ በታች ላሉ ሀገሮች ተብሎ የሚተላለፉ ቻናሎች ላይ ሲተላለፍ አጋጣሚ በረሃ በነበርኩበት ሰዓት የመጡ ሰዎች ነበሩ። ከኤልቲቪ ወይ ኢቢኤስ አካባቢ የመጡ ጋዜጠኞች ነበሩ። እንደዚህ ሳተላይቱን የሚሰሩ ሰዎች ቃል ይሰበስቡ ነበረ እና አሁን ሀገራችን ላይ ካሉት ሳተላይት ቴሌቪዥኖች ጣቢያ ምንድን ነው የምትወደው አሉ። በጣም ምንድን ነው የምትወደው አለኝ። ከዛ የምወደውን ቲቪ አፍሪካ በጣም እወደዋለሁኝ፣ ሙስሊም እንደመሆኔ የማፈቅረውም እሱን ነው፣ በጣም የሚመቸኝ ቻናል ብዬ እኔ ስለው በጣም የምትወደው ብሎ ጠየቀኝ። አይ ከዚህ በላይ በጣም የምወደው ቻናል የለኝም። በጊዜው በሰዓቱ የነበረው እስላማዊ ቻናል ቲቪ አፍሪካ ነበር ግንባር ቀደም የነበረው። ከዛ እሱን ነው አልኩት። እስኪ እሺ okay እንደ ተጨማሪ የምታየው ሲል እነ ኢቲቪ ነው ያለው ዜና ላይ እሰማለሁ። እንደዚህ ብዙ ቻናሎች ያኔ አልመጡም ነበር። አሁን በሚቆጠሩ በብዛት የሚቆጠሩ ቻናሎች መጥተዋል። ሰውየው ገረመው። በጣም በስፋት የምትከታተለው ቲቪ አፍሪካ ላይ ነው፣ የተለያዩ ፕሮግራሞች ይቀርባሉ። ወላሂ ብዬ ነው የምነግራችሁ። እንዲህ እያለ ጠይቀኝ። እዛ ጻፈ፣ ማስታወሻ ይዟል፣ ጻፈ። አበል ተመድቦለትን የመጣው ምን ያህል እነዚህ በረሃ አካባቢዎች ላይ ቻናሉ ተደራሽነት አለው የሚለውን ጥናት እያደረጉ ነው የመጡት። ሀታ የሚገርመው ነገር እዛች ቦታ ለመድረሱ የኛን ያጠናበት ቤት ሳተላይቱን የፈተሸበት ቤት ውስጥ የዛን ቤት ሰው ስልክ ይዞ ቢሮ ላይ ያሉት አዲስ አበባ ላይ ያሉት ሰዎች ይደውላሉ። እከሌ የሚባለው እንደዚህ ልከን ነው ነበር መጥቷል ወይ ብለው ጥያቄ ያደርጋሉ። አያችሁ ምን ያህል እንደሚለፉ ማለት ነው። ምን ያህል ቻናላቸውን ለማሳደግ እንደሚጥሩ። የተለያዩ ፕሮግራሞች ይተላለፋሉ ወይስ ሃይማኖታዊ ነክ ብቻ ናቸው አለኝ። በቃ ሁሉም ነገር ይተላለፋል አልኩት። የማይተላለፍ ቻናል ብታየው አንተ ራሱ ምርጫ ሊሆን ይችላል አልኩት እኔ በሰዓቱ። ስለዚህ ምንን ቻናል ትወዳለህ ተብለን እንኳ ብንጠይቅ ምን መልሰው መልስ ሊኖር። ስለዚህ የመጀመሪያው የዛሬው ትውስታዬ አሁን ያለንበት በጣም የሩጫ የፉክክር ዘመን ላይ ነው ያለነው። እኛ ራሳችንን ካላሳደግን፣ የራሳችንን ሚዲያዎች ካላሳደግን፣ እውቀት ምን ያህል ቦታ እንዳለው እስልምና ውስጥ በእስልምና መነጽር አይተን ከግል ጀምረን እስከ ድረስ ይሄ በተለያዩ አንዳንድ ነገሮች መጠላለፉን መበላላቱን ትተን ነው፣ አንዳችን አንዱን መጎተቱን ትተን ነው፣ ይልቅ አንድነታችንን ፈጥረን ራሳችንን መለወጥ ነው የሚያስፈልገው። እኛ ራሳችንን መለወጥ ካልቻልን፣ ወደ ለውጥ ቦታ ካልመጣን ማንም ሊለውጠን አይችልም። يغيروا ما بقوم حتى يغيروا ما بأنفسهم። አላህ የሰዎችን ማንነት እንዴት አድርገው መቀየር እንዳለበት system ኡን ዘርግቶላቸዋል። በዛ system ተዘርግተው በዛ system ገብተው system ኡን መቀየር መለወጥ ያለባቸው እኛ ራሳችን። ስለዚህ እነሱ እስካልቀየሩ ለመለወጥ ለመቀየር ለመንቀሳቀስ እስካልተንቀሳቀሱ ድረስ አላህ ራሱ ወደ ምድር ወርዶ አይለውጥልንም። ስለዚህ ከትንሿ የሚዲያ አጠቃቀማችን ጀምረን እስከ ትልቁ ሚዲያ አጠቃቀም መውሰድና መማር ማወቅ አለብን። ሌላው ምንድነው? ፌስቡክ ላይ ያለን አጠቃቀም፣ ቴሌግራም ላይ ያለን አጠቃቀም። ቴሌግራም group ኣችን ይህ ማን ነው? ምን አይነት group ነው የምንጠቀመው? ምን አይነት ኦዲዮዎችን ነው የምናወርደው?
ገንዘባችንን ወጪ አድርገን በተለይ አሁን በጣም እንደኔ ከሆነ አጠቃቀም በጣም ይቆጥራል ብር በተለይ በአሁኑ ሰዓት። እንደዛ ሆኖ ግን የምናወርዳቸው ኦዲዮዎች፣ ቪዲዮዎች ምንድን ናቸው? ምን አይነት ናቸው? የምንሰማቸው ኦዲዮዎች፣ ቪዲዮዎች ምን አይነት ናቸው? የምናወርዳቸው ፎቶዎች፣ የተለያዩ ነገሮች ከሚዲያ ላይ ሚዲያዋ ላይ ቪዲዮ ከፍተን የምንቆየው ዘፈን ነው? ምንድን ነው? ሙዚቃ ነው? የሌሎች እምነት ዳዕዋ ነው? ምንድን ነው? እኛ እኮ አንድ page like ባደረግን ቁጥር አንድ ሰው ወዳጅ ነን እያልን ነው፣ ወይም አለነህ እያልን ነው፣ እውቅና እየሰጠ ነው፣ እየቀጥልበት ያለህበት ነገር ትክክል ነው እያልን ነው። ስለዚህ 60% በላይ ናቸው ያለምንም ጥርጥር ማለት ነው። ወይም ከግማሽ በላይ ብለን እንውሰደው። እንደው ኢትዮጵያ ሙስሊሞች ከግማሽ በላይ ሙስሊሞች ናቸው፣ ከግማሽ percent በላይ ማለት ነው። ስለዚህ ሚዲያ ግን የሚጠቀመው በብዛት ማን ነው? የማን ሚዲያ ነው በብዛት ያለው? አጠቃቀሙስ የማን ነው? ሀታ የሚዲያ አቀራረባችን ራሱ ከትንሹ እንዳልኩት style ኡ ራሱ በራሱ ይሄ act ኡ ሚዲያ ስንጠቀም አይተናል። አሁን በቅርብ ጊዜ ሚዲያ ላይ ሲቀርቡ የነበሩ ሰዎች ተጋብዘው ሚዲያ አጠቃቀሙ በራሱ ብዙ ነገር ያስፈልገዋል። እስልምና ያላስተማረው እውቀት አለ ወይ? በአላህ እስልምና ነው ወይ ወደኋላ ያስቀረን? እስልምና ነው ወይ ወደኋላ ያስቀረን? እውነት እስልምና ስለ እውቀት ቦታ እውነት እስልምና በተለይ እምነት ነኮች እውቀቶችን ሰዎች ጋር እንዴት መድረስ እንዳለባቸው አላስተማረንም? ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ቁጭ ብለው ሩም ላለው ሰው ሩም ላለው መንግስት ደብዳቤ ይጽፉልና ይልኩለታል እስልምና እንዲቀበል። አስሊም ተስለም፣ ሰላም ስለም ሰላም ትሆናለህ፣ በአንተ ስር ያሉትንም አብረውህ በውስጥህ ያሉትንም አንተ የምታስተዳድራቸውንም ሰዎች ወደ ሰላም ትመራቸዋለህ፣ ወደ ጀነት ይዛቸው ትመጣለህ። ይሄንን ግን አልቀበልም ብለህ እምቢ ካልክ ያንተም ወንጀል የህዝብህንም ወንጀል ተሸክመህ አዘቅጠው ጀሃነም ትወርዳለህ ብለው ደብዳቤ ጽፉለት ነበር። ይሄ መልእክት ምንድን ነው? ዳዕዋ አይደለም እንዴ? ዳዕዋውን በደብዳቤ እያሰራጩለት አይደል? ነብዩ ሰለላሁ ዐለይሂ ወሰለም እየጠሩት ነው። ለሂጃዙ መንግስትም እንደዚሁ፣ ለሌላውም፣ ለየመኑ፣ ለብዙ መንግስቶች፣ ለፈረንሳዩም፣ ለብዙ መንግስቶች ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ሲጽፉ እቺን ቃል እቺን ዳዕዋ ይጠቀሟት ነበር። ሰላሙን ዐላ መን ኢተበዐል ሁዳ፣ ሰላም ይስፈን ቀጥተኛውን መንገድ በተከተለ ሁሉ ላይ ብለው ሰለም ደብዳቤያቸው ላይ ይጽፉ ነበር። ስለዚህ ወንድሞች እኛ በተለይ እስልምና ላይ እስልምና ሲደፈር ዝም ብሎ የሚመለከት ሰው የለም። እስልምና ሲተች ዝም ብሎ የሚያይ ሰው የለም። ግን ጅራፍ ስለንወጋ ከኋላ እያንወጋን አንከተልም። አንዱ ጠሽ ሲያደርግ ሙስሊሞች አደብ አላቸው፣ ስርዓት አላቸው። ሁሉ ነገራቸው በስርዓት የተሞላ ነው። መርህ አላቸው። ቁርአን ኪታቡን አንዘልናሁ ኢለይከ፣ አላህ Subhanahu Wa Ta'ala ወደ አንተ ቁርአን አውርደነዋል ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ሊየደበሩ አያቲህ፣ አንቀጹን ሊረዱበት ሊፈሃሙት፣ ይሄ ቁርአን ስለምን ነው እየተናገረ ያለው? ወሊየተዘከረ ኡሉል አልባብ፣ የልብ ባለቤቶች ካሉ የአእምሮ ባለቤቶች ካሉ ሊገሰጹበት፣ ሊያስተነትኑበት፣ ሊገነዘቡበት ነው ይሄን ቁርአን ያወረደው። ስለዚህ እስልምና ደግሞ እዝነት፣ ርህራሄ፣ ሪፍቅ የተሞላበት ሃይማኖት ነው። አይደለም ለሰዎች እስልምና ይቅርና ለእንስሳዎች ያዝናል። ለእንስሳዎች ወለቀድ ከረምና በኒ አደም ለተባለው ፍጡር አይደለም እስልምና። እስልምና ዛሬ ላይ እስልምና ጥላቻ ያለባቸው ሰዎች እንደሚነዙት አይደለም። እስልምና አዛኝ፣ እዝነት የተሞላበት፣ ርህራሄ የተሞላበት፣ ሐታ ዲኑን ይዘውት የመጡት ነብዩ ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ለልዓለሚን ለዓለማት እዝነት አድርገን እንጂ አላክንህም ነው ያላቸው። ስለዚህ በማንኛውም page ኣችን አጠቃቀም እኛ መጀመሪያ ራሳችንን ማስተካከል አለብን። ሙስሊም ነን ብለን ያሰብን ሰዎች ራሳችንን መፈተሽ አለብን። በተለይ አላህን በሚወነጅሉ፣ በአላህ ላይ ከሚቀጥፉ፣ በአላህ ላይ ከሚዋሹ ሰዎች ከተባበር እኛም ከነሱ ጭምር ነው የምንሆነው። አላህ እንዲህ በማለት በጣም ያስፈራራ አያት ያስቀምጣል። ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه أليس في جهنم مثوى للكافرين። ሱብሓነላህ፣ ማን ራሱን የበደለ ሰው አለ ከዚህ ሰው የበለጠ? ومن أظلم፣ ማን አለ ከዚህ ሰው የበለጠ? ممن افترى على الله كذبا፣ በአላህ ላይ ውሸትን ከቀጣጠፈ ቅጥፈኛ ውሸታም ሰውዬ የበለጠ ወንጀለኛ በደለኛ ራሱን አዘቅት ውስጥ የጣለ ሰው ከዚህ ሰው የበለጠ ማን አለ? أو كذب بالحق፣ ይህ ሙስሊሞችም ልንገባበት እንችላለን። በሐቅ ደግሞ ባበለ ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርም ነገር ተናግሯል። لا يدخل الجنة من كان في قلبه مثقال ذرة في قلبه كبر። ጀነት ውስጥ በልቡ ውስጥ የጎመን ዘር ፍሬ ቀድር እንኳን የምታክል ኩራት ያለበት ሰውዬ ጀነትን አይገባም አሉና ኪብር ማለት ኩራት ማለት ሐቅን አለመቀበልና ሰዎችን ቸል ብሎ መሸከም፣ ከኔ በላይ ማን አለ ማለት፣ غمط الناس ሰዎችን ዝቅ አድርጎ መመልከት፣ እኔ ከሱ የበለጥኩ ነኝ። አሁን እኛንም እየበደለን ያለው ትልቁ ነገርም ይሄ ነው። ሚዲያዎቻችን እንዳናሳድጋቸው አንዱ የኛ ሚዲያ የተሻለ ነው ይላል፣ ይሄኛው የኛ የተሻለ ነው ይላል፣ ሌላኛው የኔ ሚዲያ ነው ጥሩ ይላል። መጠላለፎች ስለበዙ ወላሂ ወንድሞች እህቶች፣ ልብ ብለን እንገንዘብ፣ ወዴት እየሄድን እንዳለን እናስብ። ከዚህ በኋላ የውመል ቂያማ ምን እየቀረበ ምን እየቀረው እንደሆነ እናስተንትን፣ እንገንዘብ። ከማጣላት ለማስታረቅ እንቸኩል። ከመተቸት ቀርበን ተጠያይቀን ለመረዳዳት እውነታውን ለማወቅ እንሞክር። እስልምና ይህን አይደለም የሚያስተምረው። አይ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሃይማኖት እንደሚለያይ ستفترق هذه الأمة የኔ ኡማ እኮ ወደ 73 ይከፋፈላል ብለው ነብዩ የተናገሩትን እናንተ አንድ የሚል ጥያቄዎች እናነሳል። የሚያነሱ ወንድሞች አሉ። አምር ነው እንዴ? ተለያዩ ነው እንዴ? ትእዛዝ ነው? ትእዛዝ እኮ አይደለም። አላህ Subhanahu Wa Ta'ala ولا تنازعوا فتفشلوا وتذهب ريحكم واصبروا إن الله مع الصابرين እያለን አትጨቃጨቁ፣ በጥቃቅን ነገር አትጠላለፉ፣ አትጠላሉ፣ ተዋደዱ። ከትንሿ ሚዲያ ፌስቡክ ላይ ጀምሮ እስከ ትልቁ ሚዲያ ሳተላይት ድረስ በምትገናኙበት መስመር ውስጥ እንኳን ተዋደዱ። መስጊድ ብቻ አይደለም ውዴታ። ሙስሊሞች ባጃጅ ላይ ያገኘው ሰላሙ አለይኩም በለው። እስልምና ምልክቶች ካየህበት ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ አጅር እንዳለው አስተምረውናል። ከዚህ ይጀምራል። ለጀነት ሰዎች ለመሆን ከዚህ እንጀምር። እስኪ በራሳችን ላይ ለውጥ እናምጣ። በአላህ የራሳችን ሚዲያ እናሳድግ። የራሳችን ሚዲያ የሚሰጡ ኡስታዞችን፣ ዱዓቶችን፣ ጸሐፊዎችን እንደግፋቸው። በገንዘብ እኮ አይደለም። የዳዕዋውን ተደራሽነት የመልእክቱን ተደራሽነት ሰዎች ጋር በስፋት እንዲሄድ እንኳ እኛ የራሳችን አስተዋጽኦ እናድርግ። የገንዘብ አይደለም፣ የ material አይደለም። ማቴሪያላቸውን ገንዘባቸውን አውጥተው እኛን ለመጠበቅ እስልምና አደጋ ላይ እንዳይወድቅ፣ ሙስሊሞች አደጋ ላይ እንዳይወጡ ሌት ቀን የሚለፉትን ወንድሞችና እህቶችን እንደው እንደነ ሌሎቹ like share እንደምናደርግላቸው እናደርገዋለን መልእክቱን። ሌሎች invest የሚያደርጉትን ሚዲያቸውን ለማሳደግ አታንተ የህዝብ ሚዲያ ብለኸው እንኳ የህዝብ ሚዲያ የሚባሉት እንኳ ህዝብ የሚደግፋቸው በህዝብ ጡንቻ የሚሄዱት ሚዲያዎች እንኳ ስለ እስልምና ምን ያህል ነው የሚዘግቡት? እዛ መስጊድ ከተቃጠለ፣ እዚህ የሆነ ነገር ተፈጠረ፣ ምን ያህል ነው የሚዘግቡት? እዚህ በጎ አድራጎቶች አሉ፣ ምን ያህል ነው የሚዘግቡት? ያን ያክል የሚባል አይደለም። ዜና አጠናቅረን እንዳንዘግብ እስልምና ነው የሚከለክለን? ፈትዋ እየሰጠው አይደለም ነው ወይ ግን የሚከለክለን? ሙስሊሞች ዜና አይዘግቡ? አቅሙ የላቸውም? ሙስሊሞች ውስጥ ጋዜጠኞች መፈጠር የለባቸውም? ሙስሊሞች ውስጥ ዶክተሮች መፈጠር የለባቸውም? ሙስሊሞች ኢንጂነር መሆን አይችሉም? ሙስሊሞች technician መሆን አይችሉም? ሙስሊሞች ፓይለት መሆን አይችሉም?
እንደውም علم الإنسان ما لم يعلم በማን ላይ ነው ቁርአኑ የወረደው? በነቢዩ ሰለላሁ ዐለይሂ ወሰለም ላይ አይደለም እንዴ? እኛ የእሳቸው ተከታዮች አይደለንም? የሰው ልጅ የማያውቀውን ባሳወቀ ጌታ ቅራ አንብብ እያላቸው አላህ وقل رب زدني علما እውቀትን ጨምረኝ ብለህ ለምነኝ እያላቸው ነቢ ሰለላሁ ዐለይሂ ወሰለም። ቁርአን አይደል ስለ እውቀት ትልቅነት የሚያናግረን? መሆን አንችልም ወይ? እንችላለን። አለመታደል ሆኖ ግን እውቀት ከኛ መንጭቶ እኛ ምንጩን አሳልፈን ለሌላ ሰው መስጠታችን ነው የሚገርመው። ልክ እኛ በጨለማ ውስጥ እንዳለን እስልምና ለእውቀት ምን ያክል ቦታ መስጠቱን ዘንግተን ነው፣ ረስተን ነው፣ በል ደግሞ ወይም ደግሞ በአንድ field ላይ ብቻ አተኩረን ወይም በአንድ subject ላይ አተኩረን መሄዳችን ብቻ ነው የሚገርመው። ሁሉን መሆን አንችልም እንዴ? እንሆናለን። በተለይ በዚህ ዘመን አቡ ሁረይራ ረዲየላሁ ዐንሁ 5000 ሐዲስ ሐፈዙ። በጣም ጉድ የሚባሉ ጭንቅላት ያላቸው ሰሐባ ነበሩ። 5000 ሐዲስ። እስኪ ኢማሙል ቡኻሪን እንመልከታቸው። 175 ምናምን ዓመተ ሂጅራ አካባቢ ላይ የተወለዱ ናቸው። ስንት ሺህ ሐዲስ ነው ያፈዙት? 700,000። አጂብ ሺህ ሐዲስ። ሐዲሱን ማሐፈዛቸው ብቻ አይደለም የሚገርመው፣ የሰነዱን አካሄድ እከሌ ከከሌ እንዳወራው፣ እከሌ ከከሌ ያወራው ከከሌ ይዞ የሚለውን የሰነዱን አነዳድ እንኳ አንድ ሰው ስም መሃል ዝንፍ ሳይላቸው 70,000 ሐዲስ ጭንቅላታቸው ላይ ያስቀመጡ ምሁር ደግሞ ተፈጠሩ። በእስልምና ውስጥ የመጀመሪያው ዶክተሬት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም አይደሉም እንዴ? በእስልምና ውስጥ የዶክተሬት ማዕረግ ወይም የመጀመሪያው ተመራማሪ ኢብኑ ሲና አይደሉም እንዴ? እኛ ማንነታችንን አሳልፈን ለሌሎች ካባ አልብሰን ሰጠናቸው። ስለዚህ ሚዲያችንን አጠቃቀሙንም ሆነ የራሳችንን ሚዲያ ልናሳድገው፣ ልናሰፋው፣ ልናስረዝመው ይገባል። የሚሰጡ የሚጻፉ post ኦችን፣ የሚለቀቁ ቪዲዮዎችን፣ የሚለቀቁ ኦዲዮዎችን እኛ ልንጠቀምባቸው ይገባል። እስልምናን አለን ልንለው ይገባል። ተው፣ አንተ ስትጠየቅ ዛሬ ቁርስህ ምንድን የበላኸው ተብለህ ስትጠየቅ እንደምትመልሰው እንደዚች እንኳን ዛሬ ቁርስ ምንድን የበላኸው ስትባል መመለስ እንደምትችለው ሁሉ ዓላማህ ምንድን ነው? በዚህ ምድር ላይ ስትኖር ግብህ ምንድን ነው ስትባል ቁጭ የምታደርገው ግብ መኖር አለበት። ስትሞት ደግሞ ለሰዎች መልካም ሆነህ እስልምናን ኻድመህ የሆነ አሻራ ጥለህ ሙት። ስትሞት ሰዎች ይሄው በዚህ አልፏል፣ ይሄው የሱ አተሩ ምልክቱ ብለው የሚሉ ሰው መሆን አለብን እንጂ normal ሰው መሆን የለብንም። ተወለድን፣ በላን፣ ጠጣን፣ አደግን፣ ትምህርት ገባን፣ ዩኒቨርሲቲ ጨረስን፣ ትዳር ያዝን፣ ወለድን፣ እንዲህ ሆነን መሞት የለብንም። እኔ እንደ አንድ ግለሰብ ለእስልምና ምንድነው ማበርከት ያለብኝ ብለን ራሳችንን መጥቀም አለብን። ትምህርቱ ዘርፍ ላይ በጣም ልንማር ይገባል። በትምህርት ውጤታችን በጣም ጥሩ ውጤት አምጥተን ጥሩ ተማሪ ለመሆን መጣር አለብን። ትምህርት ዓለም ላይ ያለ እውቀት በነገራችን ላይ ጊዜና ገደብ የለውማ። አለመታደል ሆኖ መማር ያልቻሉ ግን የመማር ፍላጎት ያላቸው፣ የመማር ብቃት ያላቸው፣ ጭንቅላት ያላቸው ሙስሊሞች ስንቶቻችንን በየቤታቸው አንኳኩተን እንዲማሩ የትምህርት መሳሪያዎችን እየገዛን እየሰጠናቸው ያለን እንኳ እየረዳናቸው ያሉ ስንቶቻችን ነን? በቤተሰብ ችግር ምክንያት አባቶች የቲም በመሆን በተለያዩ economically ችግር መድረስ ካለባቸው ደረጃ ሳይደርሱ የቀሩ ተማሪዎች ስንትና ስንት ናቸው? እኛ ሀብታም ነን፣ የኛ ልጅ ደረጃ ደርሶ እንኳ ውጤት እንኳ ሳያመጣ እዚህ ጋር ውጤት ማምጣት እየቻለ እስልምናን መኻደም እየቻለ ስንቱን ነው ቦታ የሰጠነው? ያለመታደል ሆኖ በተለይ አሁን የመጣው በሽታ አንዱ ለአንዱ እውቅና አለመስጠት፣ እኔ የተሻልኩ ነኝ፣ እኔ የበለጥኩ ነኝ ብሎ ማሰብ፣ ይሄኛው ለዚህኛው እውቅና ማዕረግ መስጠት ሲገባው ይሄኛው ይሄን ይተቻል። ይሄ ነው አሁን እየጎዳን ያለው። ሚዲያዎቻችንን እንዳያድጉ የእስልምና ጠላቶችን መመከት ያልቻለው በራሳችን ነው። ወላእና በርአ ደግሞ ግድ ነው፣ ግድ ነው። እስልምና እና ኩፍር በታሪክ ሊገናኙ አይችሉም፣ አይገናኙም።
እኛ ሙስሊሞች ነን፣ ሌላውን በእምነቱ መኖር ይችላል እንጂ እኛ እምነት ላይ ጣልቃ እየገቡ ስለ እኛ እምነት እናስተምራለን ብለው የሚያስቡ ነን ሙስሊሞች አሉ። ከነዛ ጋር ደግሞ አብረው የሚያጨበጭቡ ሙስሊም ተብዬዎችም አሉ። እናንተ ወንድሞቼ እህቶቼ አከብራችኋለሁ፣ እወዳችኋለሁ። ካለማወቅ አንጻርም ሊሆን ይችላል። ከእንደነዚህ አይነት ማስተላለፍ ልንወጣ ይገባል። Share ማድረግ ልንወጣ ይገባል። እኛ ትኩረታችን ማድረግ ያለብን በተለይ አሁን 21ኛው ክፍለ ዘመን ላይ የራሳችን ጉዳይ ላይ ነው። በጥቃቅን ነገር ደግሞ ተጠምደን ወደኋላ መቅረት የለብንም። ሁልጊዜ የቤት ስራ ይሰጠናል። በፌስቡኩ ዓለም፣ በቻናሉ ዓለም፣ በማህበረሰብ፣ በተለያዩ economically፣ በተለያዩ ነገሮች የቤት ስራ ይሰጠናል። በመጅሊስ ጉዳይ፣ በተለያዩ ጉዳይ እኛ ወደፊት ነው መሄድ አለብን። በቃ መስራት ያለብን እየሰራን ነው መሄድ ያለብን እንጂ አንድ አጀንዳ ይዘን በዛ አጀንዳ ፌስቡክ ላይ ስንጨቃጨቅ፣ ቴሌግራም ላይ፣ የተለያዩ ነገሮች ላይ ጊዜያችንና ብራችን በዛ አይደለም መጨረስ ያለብን። ማወቅ ያለብንን እያወቅን፣ መደገፍ ያለብንን እየደገፍን፣ መርዳት ያለብንን እየረዳዳን፣ የተጣላውን ይቅር እያልን፣ እየተዋደድን፣ አንድነታችንን ለማምጣት እየጣርን መሄድ ነው ያለብን እንጂ በአንድ አጀንዳ ሁል ጊዜ አንድ አጀንዳ ሲያልቅ አንድ አጀንዳ እየተነደፈልን ወደኋላ መቅረት የለብንም። በቃ ከዚህ በኋላ በሁሉም መምጠቅ መቻል አለብን። ሚዲያዎቻችንን ማሳደግ አለብን። ሚዲያዎች የሚጠቀሙ ወንድሞች እህቶች፣ አላህ እውቀቱን የሰጣቸውን ሰዎች ደግሞ የሚለቁትን መረጃም ሆነ ዳዕዋም ሆነ እኛ share፣ like፣ follow በማድረግ አጋርነታችንን ወደ ራሳችን መገልበጥ ይኖርብናል። ከዛ ውስጥ እስልምና ከማንም ጋራ በሰላም በትህትና በፍቅር መኖርን የሚያስተምር ቁጥር አንድ የመጀመሪያ ሃይማኖት ቢኖር እስልምና ብቻ ነው ያስተማረው። ከማንም ጋር ተግባብተን መኖር የምንችልበት አቅም ያለን ሃይማኖት ነው ያስተማረው እስልምና ውስጥ። ስለዚህ ውድ የኢስላም ልጆች የዛሬው መልእክቴ ሚዲያ ላይ ያተኮረ ይሆናል። ሚዲያ አጠቃቀማችንን ማስፋት አለብን። ራሱን የቻለ የሚዲያ ተቋም መጽሔት የማሳተም ስንቱን አሁን በገጠር ዓለም ዳዕዋ የደረሰው ስለ ሶላት አሰጋገድ የገጠር ሰው ምን ያህል ነው የሚያውቀው? እኛም መጽሔት አሳትመን pamphlet አሳትመን ወደ ገጠር ምን ያህል እንበትናለን? ሱብሃንአላህ። የእስልምና ጠላት ሚሽነሪዎች እኮ በጣም የሚገርሙት የሚሰሩት ስራ በጣም የሚገርም ነው። ሐታ ሰዎችን እንኳ አረበኛ ይችላሉ የሚባሉትን እንኳ ጭምር ከቁርአን በማውጣት ቁርአን ነው ይሄ አንብቦ ብለው ማጭበርበር የደረሱበት ደረጃ። አንድ ወንድም እያጫወተኝ ነበረ። አላህ ስብሓነሁ ወተዓላ ومن يبتغ غير الإسلام دينا فلن يقبل له وهو في الآخرة من الخاسرين የሚለውን የቁርአን አያ አንድ እስልምና non ሙስሊም ከሆኑ ሚሽነሪዎች ውስጥ ይህንን አውጥቶ አረበኛውን pamphlet ላይ አሳትሞ ሰጠኛል። ومن يبتغ الإسلام አሁን እዚህ ውስጥ غير የምትል የአረበኛ ቃል አለች። እንደኔ ያለው መሀይም የሚያውቅ ቁርአን ይመስለዋል። አዎ ይሄ ቁርአን አንብቤዋለሁ ብሎ ይቀበለዋል። አዎ ትክክል ነው ልክ ይላል። አገላብጦ መፈተሽም ሁሉ ትዝ ላይል ይችላል። ግን ቁርአኑ ومن يبتغ غير الإسلام ከእስልምና ውጭ ነው የሚለው፣ እስልምናን የሚፈልግ ብሎ ለሱ pamphlet አሳትሞ ሰጠኝ ይላል። በጣም ከባድ ዘመን ላይ ነው ያለነውና የመጽሔት ማተሚያ ቤቶቻችን ማደግ አለባቸው። የጋዜጣ ማተሚያ ቤቶቻችን ማደግ አለባቸው። የቁርአን ማተሚያ ቤቶች ማደግ አለባቸው። የመጽሐፍ ማሳተሚያ ማተሚያ ቤቶች መኖር አለበት፣ ማደግ አለበት። ገንዘባችንን ሀታ በፌስቡክ የምንጨርሰው እንኳን invest ማድረግ ያለብን እዚህ ላይ መሆን አለበት ብዬ ነው የማምነው። የዛሬው ምክር ኢንሻአላሁ ተዓላ። በቀጣይ በተለያዩ ወቅታዊ ጉዳዮች የምንገናኝ ይሆናል። አላህ ይህንንም በሽታ እንዲያነሳልን፣ ወንድሞች በመስጂድ አላህ እንዲሰበስብን፣ እህቶችም ሂጃባቸውን ጠብቀው ውብ ሆነው አምሮባቸው በመስጊድ ቁርአናቸውን እንዲቀሩ ጀማዓቸውን ጁሙዓቸውን እንዲያሳልፉ እየተመኘን ይህንን በሽታ አላህ እንዳነሳልን በጣም ዱዓ እናድርግ። በየቤታችን ሁላችንም ቁጭ ብለን ኢንሻአላህ ወዴት እየሄድን ነው፣ ኮሮና ስንት ወር አስቆጠረ የሚለውንም እንደው ላስታውሳችሁ እፈልጋለሁ። ኮሮና ኮሮና በሽታ ወረርሽኝ ነው እያልን ያለ ነው፣ ግን ወዴት እየሄድን ነው ያለ ነው? በተለይ ኢትዮጵያ ያሉ መሳጅዶች እስከ መቼ ነው የሚዘጉት? መቼ ነው መከፈቻቸው? ይህስ በሽታ ማቆሚያው ምንድነው የሚለው ሁሉ እንደኔ እንደግል በጣም እያሳሰበኝ ነው። ሙስሊም ከመስጊድ ርቆ የውመል ቂያማ ከፊት ለፊታችን እየቀረበ እየቀረበ በመጣበት ሰዓት እንዴት ነው የሚሆነው? ይህንን ሁላችሁም አሁን ከምትሰሙት ውስጥ አላህ የሚወዳችሁ፣ እናንተና አላህ የምትተዋወቁት፣ በኸልዋችሁ ቁጭ ብላችሁ ዱዓ የምታደርጉ አማኞች እህቶችም ወንድሞች አላህ ጋር ሚስጥር ያላችሁ ስለምትኖሩ ዱዓ አድርጉበት። አላህ አላማ አለው። አላህ ያመጣበት በሽታው የራሱ አላማ አለው። ሁላችንም የምንግባባበት ግን የዱንያ በላአ አይለይምና አይመርጥምና መስጂዶች ተዘግተው እህቶች፣ ህፃናቶች፣ ወንድሞች ከመድረሳ ተቋርጠው ያሉበት ሁኔታ፣ ከትምህርት ተቋርጠው ያሉበት ሁኔታ ነውና ስለዚህ በትምህርት ዓላማ ላይ ያለን የተሰማራን ሰዎች በእውቀታችን በርትተን ጠንክረን እንቀጥል። እስልምና ላይም ያለውን ቁርአንን እንወቅ፣ ቁርአናችንን እንወቅ፣ እንፈትሸው። ከሱረቱል በቀራ ጀምረን እስከ ሱረቱ ናስ ድረስ ያለውን እንፈትሸው። የነቢ ሰለላሁ ዐለይሂ ወሰለም ሶሒህ ሐዲሶችን፣ ታሪካቸውን፣ አስተምህሯቸውን እንፈትሸው። በህይወታችን እስልምናን ለመኻደም እንነይት። በቻልነው ሁላችንም በቻልነው መጠን እስልምናን ለመኻደም ዝግጁ እንሆን። መልእክቱን share አድርጉት ለወዳጅ ዘመዳችሁ። አደራ አደራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።